እንቀጥላለን። ዛሬ ጌታ ቢረዳን የተወሰኑ ጥቂት ትንሽ ፍጥነቶችን ላረግ ይችላሉ። የተወሰነ፣ ብዙ አይደለም፣ ግን ባለፈው ምናልባት ታሪካዊ ዳራ ላይ የተወሰኑ አንዳንድ ነገሮች በቀላሉም understand ላናረጋቸው ስለምንችል ከቁጥር ጋር፣ ከቀን ጋር፣ ከአመታት ጋር የተገናኙ ነገሮችን understand እንድናረግ ረጋ ብዬ ነበረ። ምዕራፍ 1 እስከ 7 ዛሬ ጌታ ቢረዳን ከቁጥር 1 እስከ 7 ለመሄድ አስባለሁኝ። እስቲ ደግመን እናንብበውና ከ1 እስከ 7 እንቀጥላለን። የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን በእግዚአብሔር ቤተ መቅደስ ካሉት ዕቃዎች ከጥቂቶቹ ጋር በእጁ አሳልፎ ሰጠው። ወደ አምላኩ ቤት ወደ ባቢሎን ወሰዳቸው። በአምላኩም ግምጃ ቤት ውስጥ አኖራቸው። ከዚያ በኋላ ንጉሡ የቤተ መንግስቱን ጃንደረቦች አለቃ አስፋኔስን ከንጉሳዊ ቤተሰብና ከመሳፍንቱ ዘር የሆኑትን እስራኤላውያን እንዲያመጣ አዘዘው። እነርሱም የአካል ጉዳት የሌለባቸው፣ መልከ መልካሞች፣ ማንኛውንም ትምህርት የመማር ችሎታ ያላቸው፣ እውቀት የሞላባቸው፣ ሁሉን ነገር በፍጥነት መረዳት የሚችሉትና በንጉሱ ቤት ለማገልገል ብቃት ያላቸውን ወጣት ወንዶች ናቸው። የባቢሎናውያንንም ቋንቋ እና ስርዓት ስነ ጽሁፍ እንዲያስተምራቸው አዘዘው። ንጉሱም በየዕለቱ የሚበሉትን ምግብና የሚጠጡትን የወይን ጠጅ ከንጉሱ ማዕድ ድርጎ እንዲሰጣቸው አደረገ። ለ3 ዓመት ከሰለጠኑ በኋላ በንጉሱ አገልግሎት ላይ የሚሰማሩ ናቸው። ከነዚህ መካከል ከይሁዳ የመጡት ዳንኤል፣ አናንያ፣ ሚሳኤል፣ አዛሪያ ነበሩ። የጃንደረቦቹ አለቃ አዲስ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያን ሲድራቅ፣ ሚሳኤልን ሚሳቅ፣ አዛሪያን አብድናጎ ብሎ ጠራቸው ይላል። ባለፈው ሳምንት ሶስቱን ምርኮች አሳይቻችኋለሁ። ሶስቱ የነበሩት ምርኮች እና በዛ ምርኮ ዘመን ደግሞ የነበሩትን ነገስታት አይተናል። ታስታውሱ እንደሆነ የነገስታቱንም ጥፋት ለማየት ሞክረናል። ምንድን ነው ትልቁ የሰሩት mistake ብለን ከኢዮስያስ ጥፋት በተለይ ተምረናል። እግዚአብሔር የአሕዛብን ዘመን እየጀመረ ነው። እግዚአብሔር መንግስታትን እየቀያየረ ነው፣ እየለዋወጠ ነው። እሱ ግን አልገባውም ነበረ እና storm ኡን የቀሰቀሰው እግዚአብሔር ነበር ብለናል። ያ እኛ ቢመስለንም፣ ምክንያቱም ቁጥር 1 ደግሞ ተመልክተን ታስታውስ እንደሆነ የይሁዳ ንጉሥ ኢዮአቄም በነገሰ በሶስተኛው ዓመት የባቢሎን ንጉሥ ከበባት ነው የሚለው። ጌታም የይሁዳ ንጉሥ ኢዮአቄም በእግዚአብሔር ቤተ መቅደስ ካሉት ዕቃዎች ከጥቂቶቹ ጋር አሳልፎ ሰጠው። ስለዚህ እግዚአብሔር ይሁዳን አሳልፎ የሰጣት ለነኚህ ባቢሎናውያን እግዚአብሔር መሆኑን አይተናል። ለምንድን ነው አሳልፎ የሰጣቸው ከሚለው ትንሽ እንቀጥል። ለምንድን ነው አሳልፎ? ሁለት ምክንያቶችን መደርደር እንችላለን። ብዙ ማላማጣት ልትችሉ ይሆናል፣ ግን መጠቅለል ባለመልኩ ይህንን ነው ያገኘሁት። የመጀመሪያ ጣዖት አምልኮ ነው። ጣዖት አምልኮ ስለነበረ ነው። እግዚአብሔር ለብዙ ዘመናት ከኢያሱ ዘመን ጀምሮ እስራኤልን፣ ከኋላ ደግሞ ወደ ኋላ ተመልሳችሁ ደግሞ ከ100 ዓመት even በ century ወደ ኋላ ስትመለሱ እነ ኢሳይያስን ሁሉ እያስነሳ ተመለሱ፣ ተጠንቀቁ፣ ከጣዖቶቻችሁ ተመለሱ እያለ ይናገራቸው ነበር። የማይታመን ነገር ነው። በእርግጥ ያን ሁሉ የእግዚአብሔርን እጅ ያየ እስራኤል፣ ያ ከግብፅ በጸናች ክንድ የወጣ እስራኤል ጣዖት ያመልካል ብሎ ማሰብ በጣም ይከብድ ቢሆንም ግን ጣዖት አምልከዋል። ግን የሚገርማችሁ የጎረቤቶቻቸውን አምላክ፣ የጎረቤት አገሮችን አምላክ ጣዖቶች ወደ ቤታቸው አምጥተው ሰግደዋል። ከዚህ የተነሳ እግዚአብሔር አሳልፎ ሰጥቷቸው ኤርሚያስ 7:9 እስከ 11 ያው እዛ ጋር ጥቅሱም አለላችሁ። ሕዝቅኤል 8፣ ሁለተኛ ነገሥት 21 12፣ እነኝህን ጥቅሶች መያዝ ትችላላችሁ። ጣዖት አምልከው ነበርና ተመለሱ ሲላቸው ነው የምታዩት እዛ ቦታ ላይ። ተመለሱ፣ ከጣዖቶቻችሁ ተመለሱ እያለ ብዙ ጊዜ ሲያስጠነቅቃቸው እንመለከታለን። ሁለተኛ ነገሥት 20 ከ12፣ እስቲ ሁለተኛ ነገሥት 20 12 ላይ እስቲ ምናልባት ሁሉም ጠቅለል ያደረገ ሀሳብ ከሆነ እሱን እናንብበው። በዚያን ጊዜ የባቢሎን ንጉሥ የባልዳ ልጅ ማርዶክ ባልዳን ሕዝቅያስን መታመም ሰምቶ ስለነበር ደብዳቤና ገጸ በረከት ለሕዝቅያስ ላከለት። ሕዝቅያስን መልእክቶቹን ተቀብሎ፣ ይቅርታ፣ I think እንዝለለው። ባለፈው በደንብ explain አድርጌላችኋለሁ። ቤቱን አስጎብኝቶት አሳልፌ እሰጣችኋለሁ ያለበት ክፍል ነው። ስለዚህ እሱን እንዝለለው። አስታውሳችሁ አይደለ? ቤቱን አስጎበኘው። እግዚአብሔር ምን አለው?
በሙሉ ይሁዳ የነበረው ምርኮ ሁሉ ተላልፎ ይሰጣል ያለበት ነው። ስለዚህ ሰዓቴ manage ሁለተኛ ግን ሰንበታቶች ናቸው። ሁለተኛው ምክንያት ሰንበታቶችን እንዲጠብቁ የተሰጣቸውን ሕግ ስለጣሱ ነው። ሁለተኛ ምክንያት ሁለት ዘሌዋውያን 26 ከ31 እስከ 35 ስትመለከቱ በግልጽ ተናግሯል። ሰንበታት ይልቁን እነኚህ የ regular የ7 ቀን ሰንበታትን ሳይሆን በተለይ ደግሞ ይሄ የኢዮቤልዩ መሰለኝ የምንለው ይሄ 7 ዓመት እየጠበቅን 6 ዓመት ያርሱና ሰባተኛው ዓመት ምድሪቱ ነፃ እንድትሆን ነው መሬቷ እግዚአብሔር የጠየቃቸው። ይህንን ደጋግሞ ሰጥቷቸዋል። ዘሌዋውያን 25 ከ2 እስከ 6 ይሄ በግልጽ ተጽፎ ነው የምታዩት። ለ6 ዓመት መሬትን ካረስክ በኋላ በሰባተኛው ዓመት ተወው፣ እንዳታርስ መሬትህን፣ ይሄ ስርዓት ነው ብሎ እግዚአብሔር ሰጥቷቸው ነበረ። እነሱ ግን አልፈለጉም። ከተለያየ ምክንያት ሊሆን ይችላል። እነሱ ግን ይህንን አላደረጉም። ያላደረጉት ደግሞ የሚገርማችሁ ለአጭር ጊዜ አልነበረም። Almost ከኢያሱ ዘመን ጀምሮ ስትቆጥሩ ይህን ነገር አላደረጉም። እንደ አገር establish አድርጎ ሁሉን ነገር ከሰጣቸው፣ ሁሉን ነገር ከወረሱ በኋላ አገር የሰጣቸው፣ ምድር የሰጣቸው፣ መሬት የሰጣቸው እግዚአብሔር ሆኖ እያለ ደግሞ at least አንዳንድ ጊዜ ድህነቱ ነው እንዳትሉ ደግሞ በአመት ውስጥ በነበራቸው 6 ዓመት ፍሬያማ አድርጓቸው ነው አትረሱ ያለው። ገባቸው። አንዳንድ ጊዜ ሰባተኛውን ዓመት ስላልቻልኩ ነው እንዳይሉ እንኳን በጣም ፍሬያማ አድርጓቸው ነው በስድስቱ ዓመት እግዚአብሔር የሚያቆያቸው። ግን በጣም እንበለው ይሄ greed እንበለው በቃ የሆነ ብቻ በጣም selfish የሆነ ነገር ስለነበራቸው አልፈው ከሱ እንደገና more ለማካበት ይሄ በምድረ በዳ መና የሰጣቸው ሰዓት ላይ አትሰብስቡ፣ እግዚአብሔር ሰጥቻቸዋለሁ enough ይላቸው ነበራል። ግን ምን ያደርጋሉ? መዓት ይሰበስቡ ነበር። እና ምን የእስራኤል ቤቶቻቸው ሁሉ ገሙ ይላል፣ ሸተቱ ይላል። ብዙ የሰበሰበ አላተረፈም፣ ጥቂትም ያሰበሰበ አላጎደለም ይላል። ስለዚህ እግዚአብሔር የሰጣቸው በሚሰጠው ኑሮን ውስጥ፣ በሚሰጠን ኑሮ ውስጥ ስርዓት ይሰጣል። By the way እግዚአብሔር ህይወትን ሲሰጠን ስርዓትን ይሰጣል። አሜሪካ ውስጥ የአሜሪካ ህይወት ስርዓት ማረፍ የለም የሚል ሊሆን ይችላል። የአሜሪካ ህይወት ስርዓት አትጸልይ ሊሆን ይችላል። የህይወቱ ስርዓት እንደዛ ነው። ምን ለጸሎት ጊዜ የለም። ሩጥ፣ በቃ ሩጥ። ምንም ነገር አይን እዚህ መቀመጥ ራሱ እንዴት ትቀመጣለህ? እንዴት ቁጭ ብለህ ትማራለህ? እንዴት church ትመጣለህ? አገሩ አሜሪካ አይደል? ዝም ብለህ ሩጥ እንጂ ነው የሚለው system ኡ። እግዚአብሔር ግን ያዘዘው ስርዓት አለ። ይሄ ስርዓት መንፈሳዊ የሆኑ ሰዎች ሊገባን ይገባል። ይሄ ስርዓት እግዚአብሔር በሰጠንን ስርዓት እንሰራለን። ይሄ ደግሞ ጊዜያዊ ምድራዊ የሆነ፣ ምድራዊ ስላችሁ የሚያልፍ፣ 60 ዓመት 70 ዓመት በኋላ የሚያልፍ እንደሆነ አውቀን ለ eternity ለሆነ ነገር ደግሞ ራሳችን የምናዘጋጅበት ትልቅ ከእግዚአብሔር ጋር ያለን relationship ላይ ማተኮር አለብን። እነኚህም ሰዎች ቸል አሉ እግዚአብሔርን ብቻ በዚህ። ስለዚህ እግዚአብሔር ምን አደረገ? 490 ዓመት አካባቢ፣ 490 ዓመት፣ አንድ አንድ ዓመት ሲቆጥር 490 ዓመት አርሰዋል። ከዛ ምን አደረገ? 490 ዓመት አካፈለና ለሰባት ሲያደርገው 70 ዓመት አለ። 70 ሲመጣ ምን አለ? Okay፣ መሬቱ 70 ዓመት አላሳረፋችሁትም፣ ስለዚህ እኔ አሳርፈዋለሁ ብሎ 70 ዓመት ድፍን ምንም ሳይዘገይ ላካቸው ማለት ነው። ስለዚህ በዚህ ምክንያት ሁለተኛው እንደሆነ እንረዳለን ማለት ነው። አለመስማት ውጤት ነው የምታዩት። ነገስታቱም ጋር አለመስማት ያላችሁ፣ ይሁዳም ጋር አለመስማት ያላችሁ፣ እስራኤልም የተበተነችው ላይ ሰሜኑ ባለመስማት ነው፣ ባለመታዘዝ ነው፣ ጣዖትን በማምለክ ነው፣ ለእግዚአብሔር ቃል ስፍራ አለመስጠት ነው፣ ለነቢያቶቹን አለመስማት ነው። አለመስማት በጣም serious የሆነ ችግር ሲፈጥር ነው የምታዩት። እንደ አገር እንዳይኖሩ ያደረጋቸው የበተናቸው እሱ ነው። ነገስታቶችን መንገድ ላይ እነ ኢዮስያስን አስወግቶ መንገድ ላይ ያስቀራቸው እሱ ነው፣ አለመታዘዝ። ምንም እንኳን እንደዛ ይሁን እንጂ ግን የባቢሎን ምርኮ ጥቅሞች አስገኝቷል። እስቲ ጥቂት ጥቅሞቹን ላሳያችሁ። ምንም እንኳን ተናግሯቸው በነ ኢሳያስ በነ ኤርሚያስ ተናግሯቸው በሌሎች ትናንሽ ነቢያት ሳይቀር ተናግሯቸው ባይሰሙም እግዚአብሔር ግን በማይሰሙበት ምድር እንኳን ለቅጣት በላካቸው ምድር እግዚአብሔር ጥቅምን የሚጠቅም ነገር አድርጓል። የእናት ቁንጥጫው የአባት ቁንጥጫ፣ ዲሲፕሊን እንበለው፣ ቁንጥጫ የሚለው እዚህ ሀገር ይሰራል አይሰራም የሚለው ራሱ ዲሲፕሊን ምን አለው ውስጡ? እንትን አለው አይደል? ፍሬ አለው አይደል? ውስጡ አይደል እንዴ? ቁጣችንም ውስጥ እኮ ፍሬ አለው አይደል? እንዲሆኑ የምንፈልገው ነገር አለ። እንትን አይደለም፣ ንዴታችንን አይደለም የምንወጣባቸው አይደል? የእኛን anger ላያቸው ላይ አናወጣ። የምናደርገው ምንድነው? እነሱ እንዲሆኑ ለምንፈልገው ነገር ነው guide የምናደርጋቸው በቁጣችንም ውስጥ በቁንጥጫችንም ውስጥ ልክ እንደዛ ነው። እግዚአብሔርም ምንም እንኳን እንደ ሀገር ይበትናቸው እንጂ አሳልፎ ለባቢሎን ይስጣቸው እንጂ ግን ኪዳኑን የማይረሳ እግዚአብሔር አብሯቸው ሄዶ ነበር እዛ። Even እኔ እንደውም አብሯቸው መሄዱን የምታውቁት ነቢያቶቻቸውን አስማርኮ አብሮ ላከላቸው። እነ ሕዝቅያስ ሄደዋል አብረው እና እዛ ምድር ላይ የእግዚአብሔርን ቃል የሚናገር እንዳይጠፋ ነቢይም አብሮ ተጉዟል። እንደዛ አድርጎ ነበር ያደረጋቸው። እና ምንድን ናቸው ጥቂቱ? የመጀመሪያ ምድሪቱ ከዚያ በኋላ አመንዝራነቱ አልቀጠለም። የመጀመሪያ ይሄ ነው የምታዩት።
ሲጀምርም ችግራቸው ማመንዘር ነበር አይደል ብያቸዋል። ሌሎችን ጣዖትን አመንዝራ የሚለው ቃል ጣዖትን ማምለካቸው ነው የመጀመሪያው። ከዛ ጋር ነው የሚያያዘው። ሌሎቹ በዛ ውስጥ ስለሚገቡ እንደዛ አልቀጠለም። ጣዖት አምልኮነታቸው ጌታን ትተው በሌሎች አማልክቶች ጋር የነበራቸው ነገር ትተዋል። ለምን? ምንም እንኳን አገሩ ከባድ ቢሆንም ባቢሎን ልክ ሲገቡ እዛች ገብተው መከራቸውን ሲያበሏቸው ትዝ አላቸው። መዝሙር 137 ይመስለኝ፣ በባቢሎን ወንዞች ማዶ ተቀምጠን ሳለ ጽዮንን አስበናት በጣም አለቀስን ይላሉ። እዛ ጽዮን ሆነው ያላሰቡትን እዛ ሄደው ማልቀስ ጀመሩ። ጽዮን አንድ ነገር ከእጅ ሲወሰድ እኮ ነው የምናውቀው value ን። ከእጃቸው ሲወሰድ፣ እግዚአብሔር ከእጃቸው ሲወሰድ በሌሎች ሰዎች አገር፣ እንደውም በጽዮንን ምን ይላል መሰላችሁ? እንደውም ባለፈው አካፍያቸዋለሁ መዝሙር 126 ላይ የጽዮንን ዝማሬ ምን በሉልን ዘምሩልን፣ የሀገራችሁን መዝሙር ምን በሉልን ዘምሩልን አሉን። እኛስ እንዴት አድርገን ነው የጽዮንን ዝማሬ በባዕድ ምድር ምን ዘምረው አልናቸው ይላል። እና በጣም ነው የቀጧቸው ልላችሁ ነው። በቀላል እንዳይመስላችሁ ባቢሎን ያሳለፉት ነገር። በዚህ መካከል ጣዖቶቻቸው ከውስጣቸው ወጡ። እግዚአብሔር ትዝ አላቸው። አያቸው፣ አሳልፎ ቢሰጣቸው ያ የናቁት እግዚአብሔር መቅደስ ሂዱ ሲላቸው ያልሄዱት፣ 7 ዓመት ላይ ኧረ ተው እረፉ፣ ኧረ ከኔ ጋር ሁኑ ሰባተኛውን ዓመት ሲል እምቢ ያሉትን እግዚአብሔር በባዕድ ምድር ሰንበት የሚባል የለ፣ ምኩራብ የሚባል የለ፣ ቤተ መቅደስ የሚባል የለ፣ ቅዳሴ የሚባል የለ፣ በሌለበት ምድር ትዝ አላቸው። ምን ታደርጉታላችሁ? እንደዛ አደረገ እግዚአብሔር። ሁለተኛ ምኩራብ የሚባል ነገር ተጀመረ በኋላ ማለት ነው። By the way ምኩራብ 12 አይሁድ ወንዶች ሲገኙ የሚመሰረት የአይሁድ congregation ነው፣ ህብረት ነው። 12 ወንዶች ካሉ ምኩራብ የሚባለው ይጀመራል። ሐዋርያት ስራ ስናጠና ምናምን አይታችሁታል በደንብ። የምኩራብ እነ ጳውሎስ እየሄዱ ይሰብኩባቸው የነበሩ በገቡበት የ mission ጉዞ ሁሉ ምኩራብ ነበር የመጀመሪያ መነሻቸው የነበረው። በዛ ቦታ ላይ ምኩራብ የሚባለው ተቋም ተጀመረ ማለት ነው። ጥቂት አይሁዶች፣ ቀድሞ ምኩራብ አለ የለም። ምንድን ነበሩ? የአይሁዶች ስብስብ ምን ነበረ? መቅደስ ነው። ከየትም ሀገር ይሁን ይመጣሉ። ሰለሞን ሲጸልይ ምን አለ? ማንም ሰው መጻተኛም ቢሆን ከሌላ ሀገር መጥቶ በዚህ ቢጸልይ አቤቱ ስማው ብሎ ነበር የጸለየው። ስለዚህ መጻተኛም ይመጣል፣ የሀገሬውም መጥቶ የሚጸልየው መቅደሱ ጋር ነው። እግዚአብሔር የት ነው? እዛ እዛ ተብሎ ነበር የሚጠራው። አሁን ግን እዚህ ጋር ነው የሚሉት የለም፣ የሚጸልዩበት የለም። እንትናቸውን መስዋዕት ይዘው የሚመጡበት ቤት ፈርሷል። የመጨረሻው በሶስተኛው እንትን የሆነው ይሄ ነው። በሶስተኛው ጉዞ ላይ ይሄ ነው የሆነው። ስለዚህ አሁን በዛ ተስፋ መቁረጥ ውስጥ ሆነው ምን እናድርግ የሚል መፍትሄ ያመጡ ማለት ነው። ሲሉ አሃ ለምን ህጋችንን እንዳንረሳ ምድራችንን እንዳንረሳ Bible study አንጀምርም አሉ ማለት ነው። በቃ እንደዛ ነው ያደረጉት። Small group የሚባለው ነገር ተጀመረ። ይሄ small group ግን ቀላል እንዳይመስላችሁ impact ኡ። እግዚአብሔር ለወንጌል ያለውን ወደፊት በወንጌል ሊጠቅም የሚችል አንድ ነገር ከዚህ ውስጥ አወጣ። ምንድን ነው? በሐዋርያት ስራ ላይ እንዳጠናነው ትንንሽ አይሁዶች ሁሉ ተሰብስበው ኢየሩሳሌም ቢሄዱም፣ ሐዋርያት ስራ 2 ላይ አሁንም ሳይ ተሰብስበው ሲሄዱ ነው የምናያቸው። ኢየሩሳሌም ከተለያየ አገር በዓል ለማክበር ይመጣሉ። ፔንቴኮስት የሚባለውን በዓል ያከብራሉ። ዳስ በዓል የሚባለው ምናምን ለማክበር ይመጣሉ። ግን ምንም እንኳን ቢያከብሩ ምን በየተሰበሰቡበት አገር ግን በሚኖሩበት አገር ግን ይሰበሰቡ ነበር። እሷ የመጣችው ባቢሎን ነው የተጀመረችው። ከዛ በፊት እንደዛ አይነት ነገር አልነበራቸው። ይሄ ነገር ለምን ጠቀመ? ለወንጌል ጠቀመ። በኋላ ላይ እነ ጳውሎስ mission journey ሲወጡ እዛ ነበር ይገቡ የነበረው። እሺ ሁሉም አይሁድ ተሰብስቦ እዛ ቢሆን ኖሮ የሚሄደው፣ የአይሁድ ስብስብ የሚባል በየአገሩ ባይኖር ኖሮ እነ ጳውሎስ ለምሳሌ እንትን ገቡ፣ ቆሮንቶስ ገቡ፣ የት ሄዱ ነበረ? እነ ሊዲያን ያገኙት የት ነው? ውሃ ዳር ታስታውሳላችኋል። ውሃ ዳር ሊያገኟቸው ስናጠና ሐዋርያት ስራ ምን ሲያደርጉ ሊነጋገሩ ተሰብስበው በውሃ ዳር ነበር የሚገናኙት ብለን ነበር። ስለዚህ እንደዛ አገኟቸው። እግዚአብሔር ለወንጌል ተጠቀመበት። ተመልከቱ እግዚአብሔር እንዴት long term እንደሚያይ። Still እስከ ዛሬ ድረስ አለ እሱ። የምኩራብ እንትን እኮ ነው ያው ያመጣ ነው እንትኑ የሚጠፋ እንትን ስለሚለን እንጂ ሞዴሉ እኮ ያ ነው። Small group፣ ትንሽ church፣ በየቤቱ Bible study የምንላት እኮ small ምኩራብ፣ ትንንሽ ምኩራብ፣ እንደዛ አይነት system ተጀመረ ማለት ነው። Canon የመጽሐፍ ቅዱስ ጥረዛ እዛ ነው የተጀመረው። ባቢሎን የተወለደው ምን መጽሐፍቶቹ መሰብሰብ። ምክንያቱም ምን ብለዋል? አሁን የለም ህጋቸው እንትን ብለዋል። ስለዚህ ምን አሉ? አንዳንዶቹ ያነበነቡትን ህግ ምን ማለት ጀመሩ? ማምጣት ጀመሩ መጽሐፍ። አንዳንዶቹ የያዙትን እንትን መሰብሰብ ጀመሩ። ከዛስ ነቢያቶች የተናገሮቹን ማስታወስ ጀመሩ። ምን አደረጉ? አረ እንሰብስብ። ስብሰባው ተጀመረ። ምንም እንኳን finalize ባይሆንም ግን የተጀመረው እዛ ነው ማለት ነው። ተመልከቱ፣ የእግዚአብሔርን ቃል ለመፈለግ ስለጀመሩ ስላሳልፎ ስለሰጣቸው ያ ሁሉ ተጀመረ። እግዚአብሔር በዚህ መካከል ደግሞ ቅሬታዎችን አስነሳ። እግዚአብሔርን የሚፈልጉ የእሱ የሆኑ ቅሬታዎችን በዚህ ምድር ደግሞ አስነሳ፣ ለየ። እሳቱ ምን ለየ ማለት ነው? የእሱ የሆኑትና ያልሆኑትን። እሳት በዘመናት ሁሉ ገለባና ፍሬ ነው የሚለየው። በቃ አለቀ። ወርቁን ከምኑ ከገለባው ነው የሚለየው። እዛም ለየ። ማን ወርቆቹ የቶቹ ናቸው? ገለባ የቶቹ ናቸው? ተለየ ማለት ነው። እዛ ምድር እንዴት ተለየ? ምናልባት ወደፊት መጨረሻ አካባቢ ላይ የተወሰኑ ነገሮች ልላችሁ እችላለሁ። ባጭሩ የሆነው ምንድን ነው? መጨረሻ ላይ ያልተመለሱ ሁሉ አሉ። እንመለስ ሲባሉ በዕዝራ ዘመንም ታስታውሳላችሁ። እንመለስ ተብሎ ሲባል ራሱ ተመችቷቸው አይ አንመለስ። አንዳንዶቹ በዙር ነው የተመለሱት። አንዳንዶቹ ግን አገባን፣ ወለድን፣ እንትናልን፣ ምንድነው እርሻ ተከልን፣ ግቢ backyard አለን፣ ምን አለ እንዲያው እኔን ጥለን እንደገና ደግሞ ኢየሩሳሌም እንበል ብለው የቀሩ ሁሉ አሉ። የሚገርማቸው ነገር fully አይደለም የተመለሱት፣ አጣርቶ ነው የመለሳቸው ሲመጡ። አምላኬ ያሉ፣ ከተማዬ ያሉ፣ መቅደሱ ያሉ፣ ቅጥሩ መሰራት አለበት ያሉ፣ ሕጉ ጉዳይ ያገባናል ያሉ፣ የመቅደሱ ጉዳይ ያገባናል ያሉ ተመለሱ። ስለዚህ ምን ማለት ነው? መጣራት ማለት አይደለም። ግማሹ ተመለሱ፣ ግማሹ መቅረት ማለት ገለባው ከስንዴ ተለየ። ባጭሩ እግዚአብሔር በዛ ውስጥ እሱን ለሱ ግድ ያላቸው ሰዎች ተለዩ። እንደዛ አድርጎ ለያቸው። ባጭሩ እውነተኛ የሆኑት አይሁድ እውነተኛ ካልሆኑት አይሁድ ተለዩ። በዛ ጊዜ ነው የፈሪሳውያን እንቅስቃሴ የተጀመረው። በአጭር ቃል በጣም የሚገርማቸው ነገር አሁን እኛ ፈሪሳውያን፣ ሰዲቃውያን ምናምን እንላቸው አሉ። ምን ማለት ነው? ለሃይማኖቴ ቀናለሁ የሚሉት ተነሱ እዛ። በቃ አሁን የለም ሃይማኖቴ የለም ተነጥቀዋል ያላቸው ነገር። ስለዚህ ምን ተነሱ? ለሃይማኖቴ እቀናለሁ የሚሉ ፈሪሳውያን ተነሱ። ለህጉ የሚቀኑ የሚሉ ተነሱ። አዎ ፈሪሳውያን ታዲያ እንዴ የሚደነቅ ነው። ያው እንዴ በጣም እንጂ ለአይሁድ የሚቀኑ እነ ጳውሎስ የወጡበት sect ምንም እንኳን እኮ ክርስቶስን reject ያደረጉ ቢሆንም እኮ በጣም ልናደንቅ ይገባል። ያላቸውን ትውፊት ያላቸውን እንትን ጠብቀው የኖሩ ሰዎች መሆናቸውን ደግሞ መርሳት የለባችሁ። ምንም እንኳን የሆነ ቦታ ላይ ወንጌልን resist የሚያደርጉ ሰዎች ቢሆኑም ማለት ነው። ሁለተኛ ደግሞ እነኚህ ምርኮ የተባሉ ሰዎች በጊዜው የሚያገለግል የነበረውን የሕዝቅያስን ትምህርት በጣም ያደምጡ ነበር በዛ ምድር። ሕዝቅያስ በ14 ዓመቱ አካባቢ ወደ ባቢሎን ተጉዟል ብያቸዋለሁ። እዛው ምድር ላይ ነው። ሰለሞን I mean ዳንኤል ወደ 30 ዓመቱ ሲሆን እሱ half እድሜ ነው ይባላል። እና በዛ ዘመን ላይ ያገለገለ ሰው ነው። በጣም ያገለገለ የሕዝቅያስን እንግዲህ የሕዝቅኤል ሕዝቅያስና ሕዝቅኤል ምታቱብኛል እኔ እድሜ ለወይድ እሱ ነው እዚህ የሚያስታውሰኝ እንጂ። ስለዚህ በሕዝቅኤል ምን ብሏል? በትልቅ መጽሐፍ የጻፈ ሰው ነው። ታውቃለህ፣ ሕዝቅኤል፣ ትንቢተ ሕዝቅኤል። እነኛ ትንቢቶች የተጻፉት በዛ ምድር ነው፣ የተነገሩት በዛ ምድር ነው። ስለዚህ የእሱን ትምህርት ያደምጡ ነበር። የእሱን ቃል እየሰሙ የሚሆነውን ነገር ያደምጡ ነበር። ስለደረቁት አጥንቶች ሲነገራቸው ይሰሙ ነበር። እኛ የት ነው የሚለውን በደንብ እዛ ላይ ነው በደንብ የምትረዱት። ከጣዖት ወጥተው እግዚአብሔርን ብቻ እንዲፈልጉ እድል ሰጥቷቸው ነበር ማለት ነው። ባጭሩ የባቢሎን ምርኮ ሶስት ትምህርቶችን ይሰጠናል። ሶስት ትምህርቶችን ይሰጠናል። አጠቃላይ ልንጨርስ አሁን ምርኮ የሚለው ልንወጣ ነው እንግዲህ ከምርኮ አሁን ወደ እንትኑ ለመግባት ስለሆነ የመጀመሪያ እግዚአብሔር ፍርድን ከማምጣቱ በፊት ደጋግሞ ይናገራል ነው አንደኛ። ባጭሩ በትንሹ ካያችሁ ከ100 ዓመት በፊት ነው ኢሳይያስ እንኳን የተናገረው። አሁን ቅርብ ነው የሚመስለን ዘመኑ ስናይ ኢሳይያስና ከምርኮ በፊት የነበረው ግን 100 ዓመት አካባቢ ነው የሚሆነው። እንግዲህ አስቡት፣ century በፊት እግዚአብሔር ማውራት ጀምሯል። ምን እያለ? ተዉ እያለ፣ ተመለሱ፣ ከዛስ ለምርኮ ልትሰጡ ነው እያለ ይናገራቸው ነበር። ስለዚህ ምን አይነት አምላክ ነው እግዚአብሔር? ምንም ነገር ከማምጣቱ በፊት ይናገራል እግዚአብሔር። By the way እግዚአብሔር ባልገባን ነገር እንኳን አይቀጣም። እንገራችሁ የእግዚአብሔር ባህሪ መጽሐፍ ቅዱስ ላይ ባልገባን ነገር እንኳን understand እንድናደርግ ያደርጋል። ምንድን ነው የሆነው የሚለው ነገር እንኳን እንዲገባን ያደርጋል። ስለዚህ እንዲገባቸው ነቢያቶችን ያስነሳል፣ ይናገራል፣ ይናገራል፣ ገባችሁ ወይ? አይ እምቢ ሲሉ ነው ማለት ነው። ሁለተኛ የእግዚአብሔር ባህሪ ተናግሮ ፍርዱን ባመጣ ጊዜ እንኳን ለንስሐና ለመመለሻ ጊዜ ይሰጣል። ሕዝቅኤል 18:23፣ ሕዝቅኤል 33:11 ታያላችሁ። ተናግሮ እንኳን አሳልፎ ከሰጠ በኋላ ምን ይላል? እግዚአብሔር ከልቡ ቢያስጨንቅ ምን ያደርጋል? ይራራል። እግዚአብሔር ቢቀጣ ምን ይላል? ይመለሳል። ቢቆጣ ምን ይላል? መልሶ እግዚአብሔር ይራራል መልሶ። ይህን ባህሪውን ታዩታላችሁ። ሶስተኛ እግዚአብሔር ሲቀጣ እንኳን እግዚአብሔር ሲያፈርስ እንኳን ከፍርስራሽ ውስጥ የሚያወጣው ተስፋ ደግሞ አለ። ከፍርስራሽ መካከል አፍርሶም እግዚአብሔር ምን አለው? ከዛ ውስጥ purpose አለ፣ የሚወጣ ዓላማ የሚባል ነገር አለ። ዝም ብሎ destruct አፈራርሶ ለመሄድ አይመጣም እግዚአብሔር። ሁሉ ነገር ሲያመጣ እዛ ውስጥ የሚሰራው ስራ አለ እግዚአብሔር። ስለዚህ በጣም ብዙ ነገር ሆኗል። ሲመለሱ እንደ ቀድሞ ነው አልተመለሱም። በኋላ ላይ ስትመለሱ በሶስት ምርኮ ነው ወደ ኋላ የተመለሱት። የሚቀጥለው PowerPoint ላይ ታዩታላችሁ። ለምሳሌ የመጀመሪያው መመለስ በ538 ነው የሆነው፣ ሲመለሱ ማለት ነው፣ ወደ ሀገራቸው የተመለሱት። እዝራ 1:14 ንጉስ ቂሮስ ምን ብሎ ተናገረ? ልኮኛል አለ። ቀኝ እጁን ለያዝኩት ለቂሮስ ሲል፣ ቀኝ እጁን ለያዝኩት ለቂሮስ ከፊት እሄዳለሁ፣ ተራሮችን ትክል አደርጋለሁ፣ የናሱን ደጆች ቆርጣለሁ፣ የብረቱን። አሕዛብ ንጉስ ነው፣ የፋርስ ንጉስ ነው። By the way ቂሮስ ምንም እንትን አይደለም፣ መንፈሳዊ ሰው ስለነበር አይደለም። ግን ምንድን ነው ያደረገው? በባቢሎን ቀጣቸው፣ በፋርስ ደግሞ መለሳቸው። ይገርማል። ለዚህ እኮ ነው ዳንኤል ምዕራፍ 2 ላይ ወደፊት በደንብ እናየዋለን። ነገስታትም ይላል ያፈልሳል፣ ያወርዳል፣ ያወጣል፣ ያወርዳል። ከላይ ነው ማለት ነው፣ እላይ ነው ነገሩ ያለው። እኛ ታች ይመስለናል፣ ላይ ግን ምን ሁሉን የሚቆጣጠር አለ ነው የዳንኤል መጽሐፍ አንዱ። ስለዚህ እግዚአብሔር ቀጥቷቸው ሲጨርስ 70 ዓመቱን አወራረደ። 490 ሲካፈል ለሰባት አረገ፣ 70ን አወራርዶ ልክ ሲጨርስ ሌላ አስነሳ ማለት ነው። ይሄ ሊመልስ ነው? አይመልስም። ይሄ ባቢሎን አትመልስም። ስለዚህ ምን አረገ? እንደገና መንግስት shift አረገ እግዚአብሔር። ቆይ ቆይ ይላሉ አንዳንድ ሰዎች። ቆይ ለምንድን ነው ዳንኤል ሲጽፍ፣ ባለፈው የፖርፊሪን እንትን አንስተን ነበር ታስታውሳላችሁ። የክደት አስተምሮ አንስተን ዳንኤልን የማይቀበልበት በሚል ነገር አንስተን ነበር ታስታውሱ እንደሆነ። ከዛ ውስጥ አንዱ ቆይ ቆይ ለምንድን ነው የዳንኤል መጽሐፍ ጸሐፊ ስለ ሮማውያን ያልተናገረው ይላሉ። ስለ ሮም ሳይናገር ቀርቶ አይደለም። እነሱ ለምንድነው እንደዛ የሚተረጉሙት? መጀመሪያ የተናገረው ስለ ባቢሎን ነው፣ ቀጥሎ የተናገረው ስለ ፋርስ ነው፣ ቀጥሎ ስለ ሜዶን ነው፣ ቀጥሎ ስለ ግሪክ ነው ብሎ ስለሚተረጉሙ ነው። ገባችሁ? ስለዚህ ሮምን አልተናገረም ብሎ ስለሚያስቡ ነው። እሱ ግን ፋርስና ሜዶን ተብሎ ለሁለት የገዛ empire የለም። ፋርስና ሜዶን ህግ አይደል? ዳንኤል መጽሐፍ ላይ አንድ ናቸው እነሱ። ስለዚህ ስለምን ሁሉ ስለዛ ሁሉ ተናግሯል። እና ለምን አሜሪካን አልጠቀሰም፣ ለምን እንግሊዝን አልጠቀሰም ሁሉ ይላሉ። ምንድን ነው ዋና ዓላማው? ከእስራኤል ጋር ባለው ግንኙነት ነው። ማለት ነገሩ ዝም ብሎ ኃያላን አንደኛ በ empire level ም አይደሉም እነሱ፣ በዛ level ም የተነሱ ሀገሮች አይደሉም ጥንት በነበሩት ነገስታት። ሁለተኛ ግን ከዘመነ ፍጻሜ ጋር የተገናኘ ጉዳይ ነው የጻፈው። የሆኑ አገር ተነሳና ወደቀ ሊለን ፈልጎ ሳይሆን እነኚህ አገሮች ሁሉ ባለፈው ያየናቸው አገሮች ወደፊት የምንመለከታቸው በሙሉ ከእስራኤል ጋር ከዘመነ ፍጻሜ ጋር የሚያገናኛቸው ነገር ስላለ ብቻ ነው የተጻፈው። ስለዚህ ሲመልሳቸው ባጭሩ በሶስት ነው የመለሳቸው። በዚህ ጊዜ ላይ እዝራ የመጀመሪያው group ታያላችሁ። ሁለተኛው ደግሞ በ458 ነው የተመለሱት። ሶስተኛው ደግሞ ቅጥር ለመስራት በነህምያ አማካኝነት ተመልሷል። ስለዚህ ህጉን በእዝራ አማካኝነት ህጉ እንደገና መልሶ ሲያስተምሩ ታያላችሁ። በነህምያ አማካኝነት ቅጥሩ፣ የኢየሩሳሌም ቅጥሩ ዙሪያው አጥሩ ማለት ነው ሲሰራ ታያላችሁ። በዙሩባቤል አማካኝነት ደግሞ መቅደሱ ሲሰራ ታያላችሁ። ስለዚህ መቅደሱም ቅጥሩም ህጉም ፈርሶም ነበር ሲሄዱ። ሶስቱንም እግዚአብሔር መልሶ ምን አለ? መለሰው፣ ወደ ቦታው መለሰው። ይህን ለማድረግ ግን ማንን ያስነሳው? የቂሮስ ንጉስ ተነሳና ምን አለ? አምላክ ልኮኛል፣ ከሰማይ አምላክ ተልኬያለሁ ብሎ መጣ። ይገርማል። ምን እንዴት እንደሚገባውም አናውቅም። እኛ ግን የሆነ መልእክት ይዞ መጣ ሰውየው። ምን ይሂዱ እነኚህ ሰዎች አለ፣ የሚያስፈልጋቸው ነገር ሁሉ ይሰጣቸው ማለት ጀመረ። አቤት እግዚአብሔር ምን የሚል ሁሉን ምን የሚል የሚገዛ አይደል? ሁሉን ምን የሚቆጣጠር እግዚአብሔር። ስለዚህ በሶስቴ ተማርከው እንደሄዱ በሶስቴ ተመለሱ ማለት ነው። እግዚአብሔር ይመስገን። ቢያሳዝንም እንደ ምሕረቱ መጠን ምን ይላል? ይራራል የሚለው እኮ ይሄ ነው። ሶስቴ አግዞ ሶስቴ አግዞ መለሳቸው እንደገና። ቸሩ እግዚአብሔር ማለት ነው። የእግዚአብሔርን ቸርነት ታያላችሁ። መሐሪ እግዚአብሔር ትመለከታላችሁ። እዚህ ውስጥ ቅጥል የሚያደርጉ ሰዎች ናቸው። ሰዎቹ ለ century አልመለስ ያለን ሰው መልሳችሁ አታመጡትም። እግዚአብሔር ግን ቅሬታዎቹን አጣርቶ መልሶ አመጥቶ እንደ nation ለአብርሃም የሰጠውን ኪዳን የማይረሳ እግዚአብሔር፣ ለአባቶቻቸው የተናገረው ለዳዊት የተናገረውን የማይረሳ እግዚአብሔር መለሳቸው እንደገና። ታውቃላችሁ፣ ያ ቸርነቱን ስታየው በዚህ ውስጥ አስገራሚ ነው። ስለዚህ ማን መጣ ይለናል። አሁን ትንሽ ወደ እንትኑ እንግባ። ናቡከደነጾር መጣ። ኢዮአቄም ነው ንጉስ በዛ ጊዜ ብለናል። ኢዮአቄም ማን እንደሆነ ደግሞ ተነጋግረናል። በጣም ክፉ ንጉስ ነው። የእግዚአብሔርን ቃል ይሰማልም፣ እንደ ዮሲያስ እንደ አያቱ እንደ አባቱ አልነበረም። ስለዚህ ናቡከደነጾር ሲመጣ ሁለት ነገሮች ወሰደ። ሁለቱን ላሳያችሁ። መጀመሪያ target ኡን ያደረገው እቃዎች ላይ ነው። Target ያደረገው የመቅደስ እቃዎች ላይ target አደረገ። ሁለተኛ ደግሞ ሰዎች ላይ ነው target ያደረገው። መዓት ሰው ሰብስቦ አልሄደም። ለምንድን ነበረ ብለናል? የሚያስታውስ ሰው አለ? ለምንድን ነበረ ተቻኩሎ ሄደ ብለናል አይደል? ለምንድን ነበረ? አባቱ ታሞ ነበር፣ አባት ሞተ የሚባል ነገር ሰምቶ ምን አለ? ቶሎ ሮጦ ሄደ።
ማን ነበር ስሙ አባቱ? ናቡፖላሰር አይደል? አዎ፣ ስሙ እንዴት ነው? አብራቸው ኖራለሁ ሲሉኝ ነበር ባለፈው ሳምንት አይደል? እዛ ይኖር ነበር። ስለዚህ አባቱ ታሟል፣ አባቱ ሞቷል ሲባል፣ በጠና ታሟል፣ I think close to ሞት ሲባል ሮጦ ሄደ፣ ግን ሞቷል ሲደርስ እሱ ወዲያውኑ ቀጥታ እንደሄደ ወደ ንግስና ነው የመጣው ባጭሩ። ከዛ በኋላ የናቡፖላሳር ታሪክ በታሪክም አይታወቅም። አይታወቅም ስላችሁ ሞቷል እዛች point ላይ ተብሎ የሚታሰበው። ስለዚህ ሮጦ ሄደ ተመልሶ ወደ ሀገሩ። በችኮላ ስለነበረ ዋና ዋና ነገር ይዞ ሄደ ማለት ነው። ዋና የሚለውን ነገር ይዞ ሄደ። የመጀመሪያ የመቅደስ እቃዎችን ነው የወሰደው። ለምን የሚለውን ላሳያችሁ። ጥቂት ምክንያት ልስጣችሁ። ጥሩ ነው መጽሐፍ ማጥናት የሚጠቅም ምክንያተኛ የሚያደርግ ስለሆነ፣ ጥናት ስለሆነ። አንደኛ የፖለቲካ አቅም ማሳያ ነው። የመጀመሪያ የመቅደስ እቃውን ለምን ወሰደ ሲባል፣ አሁን ለምሳሌ ብዙ ጊዜ ስናጠና ዳንኤል እቃ ወሰደ ብቻ ብለን ነው የምናስበው። ግን ለምን? ምክንያቱም የሚጠቅመን እሱ ስለሆነ political domination ነው። ይሄ እኛ የበላይ ነን የሚለው politically የሚያሳዩበት አንዱ ነገር መርገጥ የሚለውን ነገር፣ ያንን አገር አሸንፈናቸዋል የሚለውን ነገር የሚያሰርጹበት አንዱ ነገር የሰው ልብ የተቆራኘበትን መቅደስ፣ ሰው በየቀኑ እየሄደ worship የሚያደርገው፣ የሰው ገንዘብ ያለበት፣ የሰው ልብ ያለበት፣ የሰው አምልኮተ እግዚአብሔር ያለበትን ቦታ ከዘረፋችሁት በቃ ሰው ተወስዷል። በቃ መቅደስ ውስጥ ያለ ነገር ከወስዳችሁ ሰውየው ምን ሊሆን ይችላል? ገባችሁ? አሁን ምሳሌ ልስጣችሁ። የእኛ ህይወት ከ church ጋር related ይሆን አይደል? ከቤተ ክርስቲያን ጋር አይደል? ሰው ስራ፣ family ና church እኮ ነው ህይወቱ። ክርስቲያን ከሆነ እስቲ ምን ትሆናላችሁ? ሌላ ስራችሁ ላይ dedicated ናችሁ፣ ቤተሰብ ላይ ናችሁ፣ ኑሯችሁ ላይ፣ ቀጥሎ church ነው። እኔ ቤት ስራና family ኖር church የሌለው ሰው እኔ ምን እንደሚያደርግ ራሱ ግራ ይገባኛል። የእውነት ነው እኮ የምነግራችሁ። ቀጥሎ እኮ እሱ ነው። እግዚአብሔር የሰጣችሁን purpose ከሌሎች ጋር አብራችሁ የምትሰሩበት ቦታ ያ ስለሆነ። ግን አስብ ውስጥ አሁን አሜሪካ ውስጥ ያለ አንድ ንጉስ መጥቶ በሙሉ እኛ ከዚህ ምድር አላወጣንም፣ ግን የኢትዮጵያን ቤተ ክርስቲያን በሙሉ ይዘጋ ቢል እንትን በቃ አላበቃም፣ እንትኑ ሽንፈታችን አላለቀም እዛ ጋር። በቃ በየቀኑ ልጆቻችሁ የሚሄዱበትን እሁድ፣ በየቀኑ የምትሰበኩ፣ በየቀኑ የእግዚአብሔርን ቃል የምታጠኑበትን ቦታ፣ በየቀኑ ያላችሁን ህብረት ሁሉ ነው ያፈረሱት እና ልባቸውን የመቱት ቀላል አይደለም። ስለዚህ political domination ነው ትልቁ ነገር ማለት ነው። በጥንት የጦርነት ታሪኮችም አንዳንድ መጽሐፍቶችን ሳይ ህዝቦችን ስታሸንፉ አንዱ ነገር የምታደርጉት ትልቁ አንዱ ምልክት መቅደስን ማፍረስ ወይ ደግሞ የመቅደስን እቃዎች መውሰድ እንደ አንድ እንትን ተደርጎ ይወሰድ ነበር። አሸንፈናል፣ እስከምን ደርሰናል ይባል ነበር። በድሮ አነጋገር መቅደስ ገብተናል ይባል ነበር። እንዴት ልበላቸው፣ አሁን አሜሪካኖች ኢራቅን ሲወሩ ለምሳሌ ምንድን ነው ሰውየውን ያዝ ነው ምናምን ሲሉ አይደል የመጨረሻው አይደል ቢንላደንን አገኘ ነው ያሉ ቀን አይደል አሸነፉ ያላችሁ እንደዛ ነው። መቅደሳቸው ገባን እኮ ነው የሚሉት ያኔ። ስለዚህ የመጨረሻው level መድረሳቸውን የሚታየው በሱ ስለነበር የሽንፈት ልክ የድሮ እንትኖች ነገስታት ከንጉስ ይሄ ከነገስታት ቤቶች ከ palace ኦች ይልቅ እንትኖች መቅደሶቻቸውን ይጠብቁ ነበር። Palace ኣቸውን ከሚያስጠብቁት በላይ መቅደሶችን ያስጠብቁ ነበር። ለምን? Politically መቅደሶች ሲመቱ ምን ይባል ነበር? በቃ ተሸነፈ እከሌ ይባል ነበር። ምክንያቱም ከአምላኮቻቸውም ጋር ስለሚገናኝ ማሸነፍ፣ ገባችሁ? ስለዚህ ያ ነው political በቃ አሸንፈናል የሚለውን ነው። ሁለተኛ መንፈስን ማዳከም ነው። ሁለተኛው መንፈስን ማዳከም። ይሁዳ ሁሉ ነገሩ ያለው እዛ ውስጥ ነው። አምልኳቸው ያለው፣ መንፈሳቸው ያለው እዛ ውስጥ ነው። ሞራላቸው ያለው መቅደስ ውስጥ ነው። የአባቶቻችን አምላክ የሚሉት እዛ ውስጥ ነው። ገባችሁ? ታቦት ያለው እዛ ውስጥ ነው። ህጋቸው ያለው እዛ ውስጥ ነው። መጽሐፍቶቻቸው ያሉት እዛ ውስጥ ነው። በቃ መንፈሳቸውን በቃ አለቅ መምታት ማዳከም ሁለተኛው ነው። ሶስተኛው ሃይማኖታዊ ዓላማም ነበሩ። ለምን የመቅደስ ዕቃ አሁን የገባቸው ሰዎች ምናልባት ለምን የመቅደስ ዕቃን ናቡከደነጾር ማረከ የሚለውን አንድ አራት አምስት ምክንያት እየሰጠው ነው። ምንድን ነው ያ ዋና ዓላማው? በጥንት ዘመን ጦርነት ሲያሸንፉ ያስቡ የነበረው ጦርነቱን ካሸነፋችሁ እናንተ አይደለም የምታሸንፉት፣ አምላካችሁ ነው የሚያሸንፈው ተደርጎ ነበር የሚታሰበው። ስለዚህ የባቢሎን አምላክ ተሸነፈ ለማለት ነው። ይዘውት ሄዱና ያስቀምጡታል ባቢሎን። ሰው ሲጎበኘው ምን ይባላል? አሸነፍናቸው። ማን? በአምላካቸው ተሸነፈ ይባላል። በዙሪያቸው በነበሩ ሰዎች፣ ህዝቦች መካከል ምን ይባላል? አምላኮቻቸውን አሸነፍን ይባል ነበር። ስለዚህ ማሳያ ነው መሸነፉን። ያህዌ የሚገርም እኮ ነው። እግዚአብሔርን አሸንፏል ናቡከደነጾር። ግን ናቡከደነጾርም አሳልፎ ሰጠው ይላል እኮ። እግዚአብሔር አሳልፎ ሰጥቶት እሱ ግን እዚህ አሸነፍኩ ይላል ማለት ነው። አንዳንድ ጊዜ እኮ ነገስታት ምን እየሰሩ እንኳን አያውቁም። አንዳንዴ እነሱ የሆነ ነገር ያመጡ ሲመስላቸው የእግዚአብሔርን ሀሳብ ነው የሚያከናውኑት፣ አይገባቸው ይሆናል።
ለዚህ ነው የኛ አምላክ ሉዓላዊ ነው የምንለው። እስቲ አሜን። ሉዓላዊ ነው ወገኖች። አንዳንድ ጊዜ እንዲህ ጎንበስ ብለን ስለምንኖር ሁሉ ነገር እዛችሁ በዛችሁ ይሆንብናል። ግን ቀና ስንል ነው የሚታየን። እነ ዳንኤል እንደዛ ነው ያሉት። ባዕድ አገር ሆነው የሚያጎሳቁሏቸው ምድር ሆነው እላይ አዩ አለ፣ ኧረ ትልቁ እዛ ነው አሉ። Even ታያላችሁ፣ 70 ዓመት ሲፈጸም እንኳን ወደፊት እናየዋለን። አበቃ አይደል እግዚአብሔር ሆይ አለ ተንበርከከና፣ የአባቶችን ኃጢአት የተናዘዘ እግዚአብሔር ሆይ 70 ዓመት በተፈጸመ ጊዜ አስተዋልኩኝ፣ መጽሐፉን አስተዋል፣ የኤርሚያስ መጽሐፍ ያውቃል፣ አስተዋል፣ በቃ ጌታ ሆይ አለ። ያውቃል፣ ሲያልቅ እሱ ምን እንደሚል፣ ሂዱ እንደሚል ያውቃል። ሉዓላዊነቱን ማወቅ። እዚህ ሃይማኖታዊ ዓላማ ነበራቸው። ሌላ ኢኮኖሚያዊም ጥቅም ነበረው። ለምን? በጣም ጠቃሚ እቃዎች ነው የወሰደው። የመቅደሱን እቃዎች ማለት ወርቆች ነው የወሰደው፣ አልማዞች ምናልባት ገባችሁ። በጣም ጠቃሚ የከበሩ እንትኖች ናቸው እቃዎች። ስለዚህ ኢኮኖሚያዊም ጥቅም አለው። በሄዱበት ቦታ አለ እንደ ሀገሮች የሆነ ሀገር ሲወሩ ምንድን ነው የሚወስዱ? Oil አይደል እንደ የሚዘርፉት? በዚህም ዘመን ይታወቃል እኮ፣ ወይ ደግሞ ወርቅ፣ እንደዛ ነው የሚደረገው። ያም በዛም ዘመን ላይ አንዱ ነው፣ አንዱ ኢኮኖሚያዊ ጥቅም ነበረ። ሌላው ግን የሚገርማችሁ ነገር የ prophecy fulfillment ነበር። ደግሞ prophecy እየተፈጸመ ነበር። እነሱ ባይገባቸውም እቃው መሄዱ ግን ከትንቢት ጋር ይገናኛል። አዎ። ለምን ነው የሚገናኘው? ባለፈው ያልነው ለሕዝቅያስ ምንድን ነበር ያለው? አሳየህ፣ አዙረህ ሰውየውን አሳየኸው በሙሉ ይሄን አለው። አዎ፣ በል እንግዲህ አንተ እንዳሳየው ይሄ ሁሉ ያሳየው እቃ ወደ ባቢሎን ይጋዛ ብሎ ነበር እግዚአብሔር። እግዚአብሔር እንዳለ እቃው ሄደ። እናንተ የእግዚአብሔር ቃል ሰማይ ከምድር ምንድን ነው የሚለው? ዝናብ ከሰማይ እንደሚወርድ ምድርን እንደሚያርሳት እንደሚያረካት ታፈራ ታበቅል ዘንድ እንደሚያረጋት ከአፌ የወጣ ቃል እንዲህ ነው አለ። የላኩትን ያረጋል፣ ያሰብኩትን ይፈጽማል፣ በከንቱ ወደ እኔ አይመለስም። ይህን ትንቢት የተናገረው ማን ነው? ኢሳያስ። ኤርሚያስም ስለ እግዚአብሔር ቃል same thing ተናግሯል። ለምን ወገኖች ወይ እግዚአብሔር የተናገረው ለማን? ለይሁዳ ነግሯታል። ቃሉ ምን ይላል? ይፈጸማል። ምን በሪ ተመለሺ፣ ተጠንቀቂ። አልሰማችም። ቃሉ exact እቃ ሄደ። እኔ ሰው ብቻ ቢሄድ አይደንቀኝም። ይሄ እቃ ይሄዳል ብሎ ግን 100 ዓመት ጠብቆ እቃው ሄደ። ታውቃላችሁ፣ እግዚአብሔር በጣም የሚገርም የሚገርም አምላክ ነው። አንደኛ ነገሥት 20:17 ባለፈው ስላነበብነው ማለት ነው። የተመረጠ እቃ ወሰዱ ማለት ነው። የተመረጠ እቃ። By the way በሮሜ ስንማር አንድ የምንለው ነገር አለ። ሮሜ መጽሐፍ ምዕራፍ 1 ላይ ስታጠኑ ጳውሎስ ራሱን የተለየ ብሎ የሚጠራው ምዕራፍ 1 ላይ ራሱን ለእግዚአብሔር የተለየ ብሎ ነው ራሱን የሚጠራው ጳውሎስ። ይህንን የተለየ የሚለውን ቃል ወደ ብሉይ ኪዳን ሀሳብ ወስደን ሮሜን ስናጠና የተለየ የሚለው ከመቅደስ ዕቃዎች ጋር ቀጥተኛ ግንኙነት አለው። የመቅደስ ዕቃ ምንም እንኳን ከሆነ የወርቅ ቢሆንም ከመሬት ውስጥ የሚወጣ ቢሆንም ልክ ግን once ይሄ ዕቃ ከዚህ በኋላ የውጭ ዕቃ አይደለም፣ ከዚህ በኋላ normal ኩባያ አይደለም፣ normal ስኒ አይደለም፣ ምንድን ነው? የመቅደስ ነው ብላችሁ ትለዩት ምን ይሆናል? ለዛ ብቻ dedicated ይሆናል፣ ለሱ ብቻ ይለያል። ከዛ በኋላ ማንም አይጠጣበትም። ለዚህ ነው ብልጣሶር ምዕራፍ 3 ላይ ምዕራፍ 5 ላይ ሲጠጣበት ማኔ ቴቄል ፋርስ በቃ የጠጣ አለ እግዚአብሔር። ለምንድን ነው? እግዚአብሔር ያ ዕቃ ያንተ ነው ተብሎ ተለይቶለታል ማለት ነው። ጳውሎስ ራሱን የጠራበት የተለየ ብሎ ምዕራፍ 1 ላይ ሮሜ ላይ የጠራበት ቃል ቀጥታ የሚያመለክታቸው የመቅደስ ዕቃዎች ይጠሩበት የነበረን ስም ነው የሚያመለክተው። ገባችሁ? ስለዚህ ልክ የመቅደስ ዕቃ ለአንድ purpose ብቻ dedicate እንደሚውል እኔም ከዚህ በኋላ ለአንድ ዓላማ ብቻ ውዬ ያለው ነበር የሚለው። እንደውም እሱ ብቻ ሳይሆን የሮሜን ባላችሁ ቅዱሳን እናንተም የተለያችሁ ናችሁ ያለበት ቃል ቀጥታ ትርጓሜ ያንን ነው የሚያመለክተው። እናንተም ለአንድ ዓላማ ተለይታችኋል። እንደምን? እንደ መቅደስ ዕቃ። ስለዚህ ልክ እንደዛ ለአንድ ዓላማ ብቻ የተለየ ዕቃ ተወሰደ። ባቢሎን ምድር ሄዶ በአንዱ የመቅደስ ብዙ ጣዖቶች አሏቸው ባቢሎናውያን ወስዶ በአምላኩ መቅደስ ውስጥ ከተተው። ከዛ የ political gain ኑን አስቡት የሚያገኘው ናቡከደነጾር፣ የ religious እንትኑን አስቡ፣ የህዝቡን ሞራል እንዴት እንደመታ አስቡ። ቅድም እንዳልን በቃ የተመረጠ ዕቃ ብቻ ሳይሆን ግን የሚያሳዝናችሁ የተመረጡ ሰዎችንም ወሰደ። የተመረጡትን በምንድን ነው? እየገባችሁ ነው? ልቀጥል። ያው እንደ እሑድ አሜን ምናምን ስለሌለ ማክሰኞ ልቀት ነው የታየው። የመጀመሪያ ልቀት። በቃ እነዚህ ሰዎች ምን የላቁ ናቸው፣ የተሻሉ ተደርጎ የታዩትን የመረጠው ዝም ብሎ አልመረጠም። By the way በጣም የሚገርማችሁ በሶስተኛው ምርኮ ድረስ እንኳን ሲወስድ መጨረሻ ላይ ማንን እንደተወ ታውቃላችሁ? Drug dealer ኡን እንደዛ ማለት literally interpret አደረገው ማለት ነው። Homeless ኡን በ income ምንም ነገር የሌለው ይህ መንገድ ላይ ያ እሱን ነው የተወው ናቡከደነፆር። መጨረሻ ላይ አጣርቶ አጣርቶ የነገስታት ቤት፣ የካህናት ቤት፣ የምን ቤት professionals፣ internationals ምናምን ወሰደና ማንን ተወ? እነኛም ብቻ። ለምንድን ነው? ምንም አያመጡም። ወደፊት እሱ ማየት ማጥናት ይኖርብን ይሆናል። ገባችሁ? የሰው value ባለው ገንዘብ አይለካም። ግን ዓለም በምንድን ነው የምትለካው የሰውን value? አላት። ደግሞ እውነትም ደግሞ አንዳንድ ጊዜ ያሉን የምናረጋቸው የሚኖሩን ነገሮች ምን ይሰጡናል ማለት ነው? Platform ይሰጡናል። ምንም ጥያቄ የለው። በሱ አይን ውስጥ የገቡበት ምክንያት እነኚህ ናቸው ለውጥ የሚያመጡት ነው ባጭሩ። እነኛስ ምን ያደርግልኛል መጥቶ ሀገር ባቢሎን ይውሰዳቸው እንዴ እነሱን? ውጭም ሀገር እኮ ሰዎችን ሲወስዱ እኮ ትንሽ 12ኛ ክፍል ጨርሱ ይሉናል አይደል እንዴ? አይደል እንዴ? እዚህም ሀገር እኮ እንደዛ ነው። ከ12 በታች ይወስዳሉ እንዴ በ DV? At least ትንሽ understand ማድረግ አለበት ሰው ነው። የተመረጡ ሲታዩምና በተግባራቸው ጠቢባን ነው የመረጡት። ሌላ እድሜያቸው ከ14 እስከ 17 የመጀመሪያውን ምርኮ ነው እንጂ በኋላ አይደለም። በኋላማ ብዙዎቹ ሁለተኛው ላይ 10,000 ወስደዋል። በኋላ መጀመሪያ ላይ ግን በቃ እንዴት ልበላችሁ እንትኑን ነው የወሰደው። ይሄ ዋናዋን ከላይ ገፎ ነው የወሰደው። እድሜያቸው ከ14 እስከ 17 እነ ዳንኤል ሲሄዱ teenager ኦች ነበሩ። እኛ በጣም ትልቅ ሰው ነው ዳንኤል ሲባል የሚመስለን እዛው ሀገር ነው ያረጀው እንጂ ወጣት ሆኖ የሄደ ሰው። ልጅ ሆኖ የወሰደበት ምክንያት ይላሉ። በተለይ መጀመሪያ ምርኮ እንደዚህ ያሉ ልጆችን የወሰደበት ምክንያት በተለይ ለነገስታት ቤት ውስጥ እንዲያገለግሉ የወሰደበት ምክንያት ልጅ የሆነ ሰው አንደኛ ቶሎ brainwash ለማድረግ ያመቻል፣ ሁለተኛ ደግሞ ቤተሰቦቻቸውንም እንዲረሱ ቶሎ disconnect ያደርጋሉ። ገባችሁ? ይሄ አርጅቶ ሀገር የሚል ሰው እንዳይሆን early ወስዶ እንደዛ ገባችሁ? ለምን connection በጣም ብዙ የሌላቸው ገና በልጅነታቸው ወስደው ወደዛ ለማድረግ ነው ይባላል። ምን መለኪያ ወጡ ታዲያ? እነኝህን ምርጦቹን ሲመርጡ እንዲህ ብለው መለኪያ ወጡ። የአካል ጉዳት የሌለባቸው አሉ። ለምን እንዴ? አሁን የአካል ጉዳት ያለበት ምን ሊያደርጉ ነው? ወስደው ሊረዱ። እነሱ ስላቸው ለመርዳት ነው የሚወስዱት አይደለም፣ ለምርኮ ነው የሚወስዱት። አገር ግንባታ ነው እየወሰደ ያለው። አያችሁ፣ ዳንኤል መጽሐፍ ስናጠና እንደ እንትን ብቻ ነው የምናጠናው። አንዳንድ ጊዜ እንዴት ልበላችሁ፣ በክርስቲያን መነጽር ውስጥ ብቻ አይደለም፣ በክርስትና መነጽር ውስጥ ብቻ በሆነን ካየነው ሁሉ ነገር አሁን ዳንኤል እንትን ወሰዱ ካለ ትርጉም እናደርገዋለን ቶሎ ብለን እኛ ወደምንፈልጋት application። ግን የ political እንትን ማሰብ አለባችሁ። አገር ነው አገርን ያማረከው ማለት ነው። እሱን ስናቅ ነው ከዛ ውስጥ ሌሎች ነገሮች የሚገቡ። የአካል ጉዳት የሌለባቸው ሰዎች መረጡ። መልከ መልካሞች ምክንያት አለው። መልከ መልካም የመረጠበት ለምንድን ነው? በንጉሱ ቤት ይቆሙ ስለነበረ፣ አስተናጋጅ ስለነበሩ፣ ሲያስተናግዱ ምን ሲታዩ ሳብ የሚያደርጉ ሰው እንደማለት ነው። ማንኛውም ትምህርት የመማር ችሎታ ያላቸው፣ ይሄ ነው የተጻፈው ነው by the way እየተረጎምኩላችሁ ያሉት ምንም አዲስ አይደለም። ቶሎ መያዝ catch ማድረግ የሚችሉ ለምን 3 ዓመት ሊያስተምሯቸው ነው። ለምን 3 ዓመት አሳያቸዋለሁ በኋላ። 3 ዓመት ሊያስተምሯቸው ነው። ስለዚህ 3 ዓመት አስተምራችሁት የማይገባው ሰው ምንም አያደርግላችሁ። በአጭሩ ምንድን ነው? BA ነው የሚያስተምሯቸው የሚያስመርቋቸው። ራሱ አስመርቀው ነው እኮ ቀጥታ አስተናጋጅ የሚያደርጓቸው። እሱንም 3 ዓመት ተምሮ ግን የማይገባው ሰው አምጥተው ችግር ውስጥ ላለመደናቆር ምን አደረጉ? ቶሎም sharply የሚገባው sharp የሆነ ሰው mind ያላቸው ማለት ነው። እውቀት የሞላባቸው ቀድሞ የነገስታት ልጆች ስለሆኑ፣ ከዳዊት ቤት ምናምን የመጡ የነገስታት ልጆች ስለሆኑ እነ ዳንኤል በደንብ ነው ቶሎ እንትን የሚሉት። Already ሲያድጉ ምን በጥሩ ትምህርት ቤት ነው የተማሩት፣ በጥሩ curriculum ነው ያደጉት፣ በጣም ይይዛሉ። ስለዚህ ምርጥ ሰዎችን ወሰደ። ለይሁዳ ጠቃሚ ናቸው የሚባሉ ሰዎችን ወሰደ። ታውቃላችሁ፣ ሁሉን ነገር በፍጥነት መረዳት የሚችሉ እነኚህ ሁሉ የተዘረዘሩ ናቸው። በንጉስ ቤት ለማገልገል ምን ያላቸው? ብቃት ያላቸው ሰዎችን የወሰደው። ብቃት ያላቸው ባጭሩ ምንድነው? እነዚህ ሰዎች ህይወት ያላቸው ሰዎች ናቸው። መረዳት ይችላሉ። አእምሯቸው ይሰራል፣ እውቀታቸው ይሰራል። በትክክል አንድ ነገር ወስደው apply ማድረግ ይችላሉ። Sharp ናቸው፣ ጠቢብ ናቸው። ስፐርጀን የተባለው ሰው የዌድ ወዳጅ "Devil never kick dead horse" ይላል። እንደዛ አይልም እንደ ካላለኝ ማለት ነው። እሱ ስለሆነ ዘመዱ አይ በጣም ስለሚያነብ ነው የእሱን ምላችሁ። ዘመዱ ነው ወይ ብላችሁ እንዳታስቡ አንዳንዶች። ሰይጣን የሞተን አህያ ምን አይልም፣ ምንም አይረብሽም፣ አይነካውም። ምን ያደርግለታል? ለምን? Influence ነው ሰይጣን የሚፈልገው፣ ተጽዕኖ። ሰይጣን ሁል ጊዜ ወደ መጓዝ ስትጀምሩ ነው የሚመጣው። Settle ስታደርጉ፣ ምንም ካላረጋችሁ፣ ለውጥ አምጪ ካልሆናችሁ ምንም አይልም። ምን ስትሉ እሰራ የእግዚአብሔርን ስራ እሰራለሁ፣ እሮጣለሁ፣ እግዚአብሔርን ክርስቶስን እገልጣለሁ ማለት ጀምሩ። እስቲ መጸለይ ጀምሩ። ሰይጣን ይመጣል። ሰይጣንን ማየት የምንጀምረው progress ስታስቡ ነው። ሁሌ እሱ ከሌለ progress ማሰብ ካቆማችሁ ሰይጣን ዝም ነው የሚለው፣ ተኝቷል፣ አራት እንኩት ይላል። አንድ ነገር ሰምቻለሁ። አንድ ጊዜ አንዱ ሰይጣን አደንዝዝ ተብሎ ጉባኤ ተላከ አሉ። ዝም ብሎ እንደ ቀልድ ነው። አደንዝዝ እዛ ጉባኤ ሂድ ተብሎ ተላከ አሉ እና ተልኮ ሊያደነዝዝ መጣ እና አንድ ከቤ የሚባልን ሰው አደነዘዘው አሉ። ዝም ብሎ ከቤ ስም ነው፣ normal ስም፣ ከቤ የሚባል ሰው ካለ አደነዘዘው አሉ። ከዛ ተመልሶ መጣና አደነዘዝክ ሲሉት አዎ ከቤን አስተኛሁት አለ አሉ። ማን ከቤን ለምን ትነካለህ? እሱ የኛው ነው እኮ አሉ። ላይ ሲመለስ ገባችሁ? ማለት አንዳንድ ጊዜ ሰይጣን እኛ ስለተቀመጠ church ስለሆን አይደለም። Impact ገባችሁ? እግዚአብሔር ይመስገን። በሰጣችሁ platform፣ እግዚአብሔር በሰጣችሁ ነገር ላይ ምን ተጽዕኖ ማምጣት፣ ተደብቆ ተጽዕኖ ማምጣት ይቻላል። ቆሞ ተጽዕኖ ማምጣት ይቻላል። እየሄዱ ስራ ቦታ ተጽዕኖ ማምጣት ይቻላል። ስለዚህ ምን አደረገ? ተጽዕኖ ፈጣሪዎችን በሙሉ ከላይ ግፍፍ አድርጎ ቅቤን እንደሚገፍ ከላይ ወሰዳቸው ማለት ነው። ከዛ ለ3 ዓመታት እንዲሰለጥኑ ተደረገ። እነኚህ ሰዎች 3 ድፍን ዓመት። ለምን ላሳያችሁ። ለምን ብሎ መጠየቅ ጥሩ ነው። ምክንያቶች ልስጣችሁ፣ አራት ምክንያቶች። የመጀመሪያው የባህል ልምድ፣ ይሄ cultural norm እንትን ለማድረግ ነው። ልምምዶችን የባህል እንትኖችን ለመስጠት ነው። 3 ዓመት በባቢሎን ማህበረሰብ ውስጥ 3 ዓመት የሚባለው ነገር ለትምህርት ለመረዳት አንድን ነገር ለመያዝ በቂ ነው ተብሎ ይታሰብ ነበር በባቢሎን። By the way አሁን እስካሁን ይመስለናል በከለዳውያን፣ ከለዳውያን ማለት እንግዲህ በባቢሎናውያን ኒዮ ባቢሎናውያን ብለን በናቡከደነጾር ዘመን ከመሆኑ በፊት የነበረችዋን ከለዳውያን የሚባሉት የባቢሎንን ከ1000 ዓመት በፊት የነበሩትን አስተዳደር ራሱ አንስተናል። By the way ትልቅ empire ነበር፣ ትልቅ kingdom። እና እነሱ ምን ያስቡ ነበረ? እስከ ዛሬ ድረስ እስከ western ዓለም መጥቶ ትምህርት 3 ዓመት የሚለው BA 3 ዓመት ምናምን 3 ዓመት አካባቢ እኮ ነው የሚለው ሀሳብ የመጣው ከዛ ነው። የሚገርማችሁ ማን ያወጣው? ለምሳሌ ለምን 10 ዓመት አላደረጉት? ለምን አንድ ዓመት አሉ? ቆይ ቁጭ ብሎ አንድ ዓመት አሁን እኛም ቢያስተምሩን አናውቅም። Why ዓመት ይቆጠር? ከዛ ነው የመጣው concept ኡ የመጣው ከዛ። ከዛ ባቢሎን ሲመጣ፣ ግሪክ ሲመጣ፣ ሮም ሲመጣ፣ ከዛ western ኡ ዓለም ከየሮም ሮም ነው western ዓለም ማለት ቅጁ ነው ራሱ፣ አለቀ በቃ። ስለዚህ ከዛ ነው የመጣው። ምንድነው 3 ዓመት ምን ያደርጋል በቂ ነው የሚል አስተሳሰብ ነበር በ culture ውስጥ ማለት ነው። ሌላ ቋንቋና ስነ ጽሁፍ ለመማር በቂ time ያስፈልግ ስለነበረ ነው 3 ዓመት። አሁን ከኢትዮጵያ ስንመጣ ምንም እንግሊዘኛ ባንችልና ምንም ሌላ ነገር አንድ ቤቱ ዘግተውብን 3ቱን ዓመት እንግሊዘኛ አስተምረውም ቢሆን ገና እንደተወለደው አያረጉንም። Reset ነው ያደረጉ። እውነቱን ካላችሁ እንደገና ነው የሚያስነሱን። 3 ዓመት እንደዛ ነበር። 3 ዓመት። ምክንያቱም ይሄ እንዳሁኑ የወጣ ገባ ትምህርት ቤት አይደለም። ተዘግቶባችሁ የምትማሩት ትምህርት ቤት ነው። ስለዚህ ቋንቋንም ለመማር ስነ ጽሁፍም ደግሞ ማወቅ አለባችሁ። ለምን በነገስታት ቤት ውስጥ ነው የሚሰሩት። አሁን ትልቅ ቦታ የሚሰሩ ሰዎች ናቸው። አሁን እኛ ያስተማሯቸው። ሌላ አካላዊና የአእምሮ ዝግጅት ስለሚያስፈልግ ነው። Physical ና የ mental preparation ስለሚያስፈልጋቸው ነበረ። ልክ ነው። አያችሁ፣ እዛ ጋር connected የሆኑት መቅደሳቸው ጋር፣ ህዝባቸው ጋር፣ ህዝቤ፣ አገሬ፣ ቤተሰቤ የሚሉት ነገር አለ። አያችሁ፣ gap ያስፈልጋል፣ መርሻ። እሳቸው ሲያስተምሯቸው፣ ሲያስረሷቸው፣ ምግቡን ሲያበሏቸው፣ የሚጠጣውን ሲያጠጧቸው፣ ከንጉሱ ጋር ሲያቀራርቧቸው ይህ ምን ያደርጋል እንዲሉ ነው። ይሄ ነው ዓላማው። 3 ዓመት ግን በሌላው አነጋገር ደግሞ ለባቢሎን ትርጓሜ ነበረው። በባቢሎን culture ውስጥ 3 ዓመት ሌላም ትርጓሜ ነበረው። ሶስት ባቢሎናውያን ሰባት ብለን አሁን ለምሳሌ ፍጽምና ቁጥር ነው ብለን እንደምንለው ለአይሁድ ይሄ ቁጥር 7 ቁጥር መጽሐፍ ቅዱስ ላይ ብዙ ሰዎች ጽፈውበትም አይቻለሁ። እኔ ምንም ጥናት አላረኩም ስለሱ። የፍጽምና ቁጥር ነው። እግዚአብሔር በቃ ይሄ ነገር የ fulfillment ቁጥር ነው፣ የመጨረሻ ነው፣ የ perfection ቁጥር ነው ብለው እንደሚናገሩት በባቢሎን ዘመን በነበረው አስተሳሰብ number 7 ማለት ነው ሶስት። በቃ በአጭር ቃል ስተረጉሙት እንደዛ አድርገው ያስቡ ነበረ። ይሄ 3 ቁጥር የአምላክን ባርኮት ሰው የሚያገኝበት የፍጽምና level ነው ብሎ ያስቡ ነበር። አንድ ሰው dedicated ሆኖ ለአምላክ 3 ዓመት ራሱን ካስገዛ በቃ አምላክ ይቀበለዋል። ምኑን ያውቃል? ይሄ የኔ ነው፣ ልክ ነው፣ ለእኔ ኖረልኝ ብሎ የሚቀበላት እዛ ጋር ሲደርስ ነው ይላሉ። አንድ ዓመት ሮጠ አምላክ አይልም። ገና ነው፣ ተፈትና አላለክም። ገባችሁ? 3 ዓመት እንደዛ ነው የሚታሰበው የነበረው። በእርግጥ እውነትም እኮ ወደ አይሁድም culture ስትመጡ ኢየሱስ ደቀ መዛሙርቶቹን ወደ 3 ዓመት ከምናምን ያስተማራቸው አይደል? ቀላል impact አለ ማለት ነው። 3 ዓመት ትልቅ ቁጥር ነው። ሰይጣን ታውቃላችሁ፣ አያችሁ፣ እነኚህ ሰዎች ምንድን ነው ያገኘው ማለት ነው? ናቡከደነጾር እነኚህ ሰዎች ሌላ አድርጎ ለመስራት ምንድን ነው ከነሱ ከሰዎቹ ያገኘው? እነኚህ ሰዎች ሌላ ሰው አድርጎ ለመቅረጽ ምንድን ነው ያገኘው ከነሱ? ጊዜ ብቻ፣ ጊዜ ብቻ። ወዳጆቼ፣ ማን ነው የሚገዛህ የሚለውን ሰው ለማወቅ ለማን ነው ጊዜን የሰጠው በሚለው ነው የሚታወቀው። ሰው ጊዜውን የሰጠውን ነው የሚሆነው። ስለማይመስለን ነው እኛ። አንዳንድ ሰው አይታችሁ ጌታ ሆይ እኔ ማለት በቃ ዓለም እንዲሁ በርቅሼ መውጣ አድርገኝና ምንም እግዚአብሔር ጋር ጊዜ የለም እና ይመስላቸዋል ማለት እንደዛ የሆነ ሰው ጊዜውን የት እንዳጠፋ ቁጭ ብላችሁ 5 ደቂቃ አውሩ ታውቃላችሁ። የሚገርማቸው ነገር ሰው ፋይናንሱን የት እንደሚያጠፋ ምን እንደሚወድ ካወቅ ልቡ ማወቅ ከፈለክ bank statement ኡን ይላሉ እዚህ ሀገር ስታይ Burger King፣ McDonald፣ Burger King እንትን ካለ ምን ይወዳል ማለት ነው? በርገር አይደል? እንዲህ አይደል? እንደዛ ነው አይደል? ሜክሲኮ ሬስቶራንት፣ Chipotle እንትን Cava ምናምን የሚል ካየ ደግሞ ሜክሲኮ እንደዛ እኮ ነው። ታዩና ምንድን ነው የሚወደው ይወጣል። እንደዚህ analytics የሚሰሩ ሰዎች እኮ አውጥተው በ graph ላይ እንትና እንትን ይወዳል እንትን ይወዳል በቀላሉ። ሰይጣን በጣም የሚፈልገው ሟሟተው ነገር ጊዜያችንን እኛ አይመስለን ይሆናል። ጊዜያችንን እግዚአብሔርም የሚፈልገው ጊዜያችንን ነው። የሚገርማችሁ እዩ እስቲ ስጠን የሚለው እግዚአብሔር ምን ነው? ጊዜ እኮ ነው። ለመጸለይ ጊዜያችሁን ስጡኝ፣ ለማንበብ ጊዜያችሁን ስጡኝ። ለምን? እግዚአብሔር ምንም ኃይለኛ ቢሆን ጊዜ ካላገኘ እኛ መስራት አይችልም። ይህን እመኑ። አሁን ብዙ ጊዜ እንደዛ ስለሚመስለን ነው። ለምንድን ነው ባቢሎንን 70 ዓመት ቁጭ ያደረጋቸው እዛ? 70 ዓመት እዚህ አባክነዋላ። ስለዚህ 70 ዓመት ወደ ኋላ የቀረን ህዝብ 70 ዓመት ያስፈልገዋል ቀጥቅጦ ለመስራት። ስለዚህ ጊዜ እንዲያገኝ ወሰዳቸው። 70 ዓመት ቀጠቀጣቸው፣ ሰራቸው፣ አበጃቸው፣ መለሳቸው። እግዚአብሔር ባቢሎን in the first place የማረከበት ዓላማ ጊዜ ስለሚፈልግ ነው። ይሄን ህዝብ deal ለማድረግ። እዛ ሀገርስ እንዴት ጊዜ ነው? በ7 ዓመት አንድ ቀን ረፉ ሲባሉ፣ አንድ ዓመት ረፉ ሲባሉ ያላረፈን ህዝብ እንዴት አድርጎ ይስራው? እንዲህ አይነት system ውስጥ ነው የምንኖረው። አትረፍ፣ በቃ ሩጥ ሩጥ ባክን የሚል ግራ የሚያጋባ system ውስጥ ነው የምንኖረው። በቃ ዝም ብለህ ሩጥ የሚል፣ በቃ ቁጭ ማለት፣ እርፍ ማለት፣ የሆነ እዚህ ውስጥ ችግር ያለበት ሰው ተደርጎ የሚቆጠር፣ meditate ማድረግ፣ የግል ጊዜ መውሰድ የሚባለው ነገር በጣም ሞኝነት እየሆነ መጣ። ወገኖቼ ልንገራችሁ፣ መንፈሳዊ መሆን ከፈለግን ጊዜ ነው የሚፈልገው። ምንም ሌላ ነገር አይፈልግም። አሁን እኛ ይመስላል እኔ እኮ አሁን በጣም መንፈሳዊ መሆን እፈልጋለሁ። ምንም አይፈልግም። እውነት ነው። ይሄን የምነግራችሁ ጊዜ ብቻ ነው የሚፈልገው። የቱንም ነገር ለመሆን የምታስቡትን ጊዜ ብቻ ስጡት። እስቲ እዩት። በቃ በዚህ ነው የምታውቁት። አንድ ጊዜ አንድ አጋንንት ይወጣል እና ሁለት ሰዎች ያስወጡታል። እና አንደኛው ሲያዘው ይጮሃል፣ አንደኛው ሲያዘው ያሾፋል፣ አንደኛው ሲያዘው ይጮሃል፣ አንደኛው ሲያዘው ይጮሃል። በእርግጥ የአጋንንት እንትን መስጠት አይደለም፣ እሱ ላይ ውሸታም ነው ግን። እና መጨረሻ ላይ ውጣ፣ እኔ ሳዝ ለምንድን ነው አለ። ተናደደ ያኛው። አንተ እዛ ስትዞር እንገናኛለን አለው። መጨረሻ ላይ አንተ እዛ እንገናኛለን ስትዞር አለው። እና ያውቁት ስለነበረ ልጁን አብረውት ያሉት በቃ መጨረሻ ሳቁን አለ። በቃ የነገረኝ ሰውና አወራ ነው። አያችሁ፣ ኃይል የሚመጣው ከጊዜ ነው። በመንፈሱ ጥምቅ ብሎ ሰው ሲወጣ ያስታውቃል። መግዛት ትችላላችሁ። የሰውን ልብ አሳልፎ ይሰጣችኋል ጌታ። ምድሪቱን አሳልፎ ይሰጣችኋል። ኃይል ዝም ብሎ የሚመጣ ነገር ይመስለናል እኛ ዝም ብሎ ስለሮጥን ምናምን። አንዳንድ ጊዜ እኔ ይገርመኛል። በ connection ምናምን ኃይል የሚመጣ ይመስለዋል ሰው። እንደዛ አይደለም የሚመጣው። ቤተ ክርስቲያን እንኳን በ influential እንድትሆን የሆነ ፖስተር መለጣጠፍ በየሰዓቱ መለጣጠፍ ይመስለናል። ለጣጥፈን ለጣጥፈን አየነው ምንም የለም። ከውስጥ ማደግ ከፈለግን ውስጥ ነው። ዝም ብሎ መማር፣ ዝም ብሎ መጠጣት፣ ዝም ብሎ መጸለይ። አትወቁን ብትሉ ትታወቃላችሁ። አትስሙን ብትሉ ትሰማላችሁ። ለምን? ከውስጥ ኃይል። ጽንስ እኮ እንዲህ እኮ ነው። ይኸውላችሁ ውስጥ እኮ ነው የሚሰራው። ከዛስ ይገፋል ይገፋል። እንዲህ ብላ ሆዷን መሳብ ትችላለች? አትችልም። ምንም አትችልም። የፈለገ እንደኛ ማድረግ አትችልም። ይገፋል። መጨረሻ ላይ ያየ ሰው እርጉዝ ነሽ ይላል። ህይወት ውስጥ ሲኖር ወገኖች ይገፋል። ባህሪው ይሄ ነው።
ስለዚህ ያስፈልጋል ጊዜያችን ወገኖች፣ እዚህ ላይ ለራሳችን እንድንወስደው እፈልጋለሁ። ጊዜያቸውን ወሰደ፣ ቀጥቅጦ ሰራቸው። የሚፈልጉትን purpose እነሱ ላይ አረጉ። ምንድን ነበር የሰሩት የሚለው ላሳያችሁ። 10 ደቂቃ አለ። ምን ለማድረግ ነው እነኚህ ሰዎች ላይ የተፈለገው? ሰዎቹን እንመልከት። የመጀመሪያ brainwash ነው ትልቁ purpose። የአእምሮ አጠባ ነው በአማርኛ ትርጉሙ። እንደዛ ነው የተፈለገው። Babylonized ማድረግ ነው። በቃ ምንድን ናቸው እነኚህ? አይሁድ ናቸው። እነኚህ ምንድን ናቸው? አባቶች አምላክ አብርሃም፣ ይስሐቅ፣ ያዕቆብ አይደል የሚሉት? እሱን ማስረሳት ነው የፈለጉት። ያህዌ የሚለውን ስም ማጥፋት ነው የፈለጉት። Brainwash ነው። ኢየሩሳሌምን፣ ደንቧን፣ ህግጋቷን፣ ስርዓቷን፣ እምነቷን፣ ወጓን ማውጣት ነው ከነሱ። የማራገፊያ እንትን ነው። ይሄ ምንድን ነው የምትሉት? ይሄ አለ ምንድን ነው የሆነ እንትን ይደረግና ምንድን ነው የሚባለው? የፍተሻ ላይ ፍተሻ አይደል የሚባለው? አራግፈው ይፈትሿችሁን በቃ ታልፋል። ማራገፊያ ነው። የመጀመሪያ የ3 ዓመት ይዘውት የመጡትን ሁሉ norm ኣቸው የራሳችን ያሉትን ነገር አራግፈው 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 ሲያልፍ ሌላ ሰው ነው። ብዙ ሰው አሜሪካ ውስጥ እንደዚህ ሆኖ አይቻለሁ። በቃ normal የነበረ ሰው፣ ለምሳሌ submit የምታደርግ ሚስት ለባሏ፣ ሳራ ጌታዬ ብላ ነው የተገዛችው ስትል የነበረ ሴት፣ literal ቃል አይደለም የምነግራችሁ፣ general idea ነው እያልኳቸው። ከዛ this is America። Feminism በጣም ሲገባ ማለት ነው። ይገባ ይገባ ይገባና አየ ኢትዮጵያና ምናምን ይባላል ማለት ይረሳል። ማለት መጀመሪያ የሚያገናኘን ኪዳን ቃሉ እንደሆነ ይረሳል። ገባችሁ? አሜሪካ norm አላት፣ ስርዓት አላት። ባቢሎን፣ የባቢሎን system አሜሪካ ውስጥ አሁን አሳያችኋለሁ። ባቢሎን ወደፊት እየቀጠል ስመጣ የተወሰኑ idea ዎች literally ራእይ መጽሐፍ ላይ እናያታለን። ባቢሎን፣ ታላቂቷ ባቢሎን ወደቀች ነው የተባለው ራሱ መጨረሻ። ባቢሎን ሀገር መሰላችሁ? System ነው እኮ ሀገር ባቢሎን። መጨረሻ ራእይ መጽሐፍ ላይ እግዚአብሔር ፍጻሜ፣ ዘመነ ፍጻሜ ሲመጣ እግዚአብሔር deal የሚያደርገው ማንን ታውቃችሁ? ሰይጣንና ባቢሎን ነው deal የሚያደርጋቸው። ሰይጣንን ያስራል፣ ባቢሎንን ነው የሚበቀላት። አንዱ system ነው። እዛ system የሚሰራ system ነው። በዚህ ውስጥ ነው የሚሰራው፣ አእምሮ ውስጥ የሚሰራ፣ ከህፃን እስከ አዋቂ ድረስ እንደዚህ አገሩን rule የሚያደርግ system ነው ባቢሎን። ለዚህ ነው የአሕዛብ ዘመን ጀመረ ያለው ኢየሱስ። ከአሕዛብ ዘመን ጀምሮ ኢየሩሳሌም በአሕዛብ የተረገጠች ትሆናለች አለ። እየተናገረ ያለው የአሕዛብ ዘመን ያለው የሆነ Jew የሚባሉ ይቀርና የሆነ ሌላ ህዝብ ይመጣል ብቻ አይደለም፣ system ነው። አሁን ዓለምን የሚገዛው dominate የሚያደርገው system የአሕዛብ system፣ የባቢሎን system ነው ማለቱ ነው ኢየሱስ። That's it። መጨረሻስ ያበቃላታል። ጌታ ይበቀላል መጨረሻ ይህን system። እንዳትረሱ የባቢሎን system እንዳለ አሜሪካ ውስጥ መርሳት የለብንም። አገሩ ምን አይነት ነገር ነው guide የሚያደርግ፣ በምንድን ነው የሚመራው ብለን ማሰብ አለብን። ፖለቲካውን የሚመራው ምንድን ነው? መንቃት እኮ አለብን። የቤተሰብን structure የሚመራው ምንድን ነው እዚህ ሀገር? መንቃት እኮ ነው። በጣም ስትመለከቱ ከ individual አስተሳሰብ አሁን postmodernism፣ there's no truth, there's no absolute truth የሚባለው ነገር የባቢሎን system ነው። የለም እውነት አለ የለም። መኩ እውነት አለው አለው፣ እኔ ሳለኝ አለው። ስለዚህ የእሱን እውነት መንካት አልችልም። ለምን? የእሱ እውነት እውነት ነው። ስለዚህ ምን autonomous የሆነ እውነት አለው እሱ፣ እኔም የራሴ ያለ በፍጹም አይነኬ እውነት። እያንዳንዱ ሰው እንዴት ነው የምንኖረው? ራሱ እንደዚህ ነው እያለቻቸው individualism፣ ማንም ሰው እንዳይመጣብህ፣ ቤት እንዳታስገባ፣ ከዚች ልክ እንዳያልፍብህ፣ ሰው እንዳይናገርህ፣ እንዳይገስጽህ፣ እንዳይመክርህ በጣም ከባድ system ነው። ከዛ እኛ ደግሞ ልክ እዚህ ሀገር ስለመጣ የሆነ እድገት አንዳንድ ጊዜ ወይ ሀገራችን ላይ አንዳንድ ጊዜ ወይ ጭቆናዎችም አይተናል። ከቤተሰብ ጀምሮ ዝም በል ምናምን ስለብለን ያደግነው እኔ እንደዛ ነው። እኔ person ግባ ጓዳ ምናምን ነው እንግዳም ሲመጣ። ስለዚህ አሁን እዚህ ስመጣ እንደዚህ አይነት ነፃነት ደስ ሲል እንደፈለጉት እውነት አለኝ እንዳትናገር የሚል ነፃነት ሲመጣ፣ ገደብ የለሽ ነፃነት፣ this is a Babylon system። ካልነቃንና ገደብ ካላልን፣ እኔ መንፈሳዊ ነኝ ካላልን system እዚህ ውስጥ ነው የከተቷቸው። እንደዚህ እነ ዳንኤልን የሆነ የፖለቲካ እንትን ብቻ እንዳይመስላቸው spiritual አጥምቀው ነው ሊያወጧቸው የፈለጉት 3 ዓመት ውስጥ። ባህሏ፣ ህግጋቷን፣ ህግ የሚሉትን እንዲረሱ ነው። አብርሃምን ከውስጣቸው ማጥፋት ነው የፈለጉት። የኪዳንን አምላክ ማውጣት ነው የፈለጉት። እግዚአብሔር ሊሰራቸው ነው አይደል ያመጣቸው። ሊሰሩ እንደመጡ ሊያስጠፋቸው ነው የፈለገው እሱ። ሊሰሩ እንኳን እዛ ምድር እንዳመጣቸው የእስራኤልን አምላክ ከነሱ ህይወት ማውጣት፣ እስራኤል አምላክ የሚለውን አውጥቶ የባቢሎንን አምላክ ውስጣቸው ሊጽፉ ነው የፈለጉት። በጣም deep የሆነ ነው። የ system ኡ ቀላል እንዳይመስላችሁ። የቤተ መንግስት ውስጥ በስርዓቱ የተሰራ system ነው ይሄ። እነ ዳንኤልን የያዘው system ዝም ብሎ ነው እስቲ ይማሩ የሚል እንዳይመስላችሁ። መጨረሻ ደግሞ ሲበዛ ሲጨምር ሲጨምር የንጉሥ አገልጋይ ጭራሽ ሊያደርጋቸው። አንዳንዶቻችን ብንሆን ማን ነው ያከበረኝ እኔን የሚል መዝሙር አለ፣ እየዘመርን ነበር። ንጉሥ ቤት ልትሰራ ነው? ማን ይጠይቃል? እስቲ አሁን ንጉሥ ቤት promote ተደርጋል ብንባል ጸልዩልኝ፣ አመስግኑልኝ እኮ ነው የምንለው። እነ ዳንኤል ግን አሳያችኋለሁ ምን እንዳሉ አሉ። አዩ የትኛው ምናቸው እንደሚነካ፣ የትኛው ምናቸው እንደሚነካ አዩ። ልብሳቸውን ነክተዋል፣ ቋንቋቸውን ነክተዋል፣ መብላቸውን ነክተዋል፣ መጠጣቸውን ነክተዋል፣ ብዙ ነገራቸውን የነኩት። ከዛ አዩ አዩና የትኛው ነው መጨረሻ የኛን ባዶ የሚያስቀራሉና ይሄን እና ካል ችግር የለው ይሄን ግን አትመጡብንም ብለዋል። ስለነቁ እኮ ነው። እዚህ ውስጥ እግዚአብሔር ንቃት ይጨምርብን። ምን ሊነካ ነው፣ ምን ሊነካ ነው የመጣው የሚል ያ መንፈሳዊ ንቃት ውስጣችን ይግባ። ስለዚህ እነኚህ ሰዎች ይሄንን ስራ እንዲሰራ team ተቋቋመ። አልፋኔዝ የ team ኡ መሪ ነው። ጃንደረባ አልፋኔዝ team ኡን የሚመራ ሰው ነው። በታሪክ ተገኝቷል። አልፋኔዝ የሚባል ሰው በታሪክ ብያቸዋል ባለፈው ተገኝቷል። በንጉስ ቤት ውስጥ ጃንደረባ የሆነ የንጉሱን እንትን ይሰራ የነበረ ሰው አልፋኔዝ እንትኑ ተገኝቷል በባቢሎን ጽሁፍ ላይ፣ በታሪክ እንኳን ሳይቀር የሚታወቅ ሰው ነው። ከዛ በኋላ የመጀመሪያ ምን ያደርጋሉ እነኚህ ሰዎች? መጀመሪያ ያደረጉት የስም ለውጥ፣ የመጀመሪያ ስም ለውጥ። እኔ ቆይ ባልጠፋ ነገር እንዴት ሰው ስም ትለውጣላችሁ? አንድ ሰው ወስዳችሁ አገራችሁ የሆነ promote ልታደርጉ ብላችሁ ስሙ ላይ ምን አንጠለጠላችሁ? እንዲህ ነው ያደረጉት። ዳንኤል ማለት ስም አይደለም። ይኸውላችሁ ወዳጆች፣ የስም አይደለም። ሰይጣን is very በጣም ተንኮለኛ እንደሆነ መንቃት አለብን። በቃ ይህንን ነገር ሲገባን ብቻ ነው የነቃ ክርስቲያን የምንሆነው። የሰይጣንን ተንኮል ካላየን፣ deceive የሚያደርግ system ካላየን፣ እንደ እባብ ሚሳብ ሰይጣን ካልገባን በጣም ሁል ጊዜ በቃ natural እንደሆነ ነው የምንቀጥለው። ምንም እንደ normal ሰው እያሰብን። ዳንኤል ማለት እግዚአብሔር እረኛዬ ነው። ስለዚህ ሁል ጊዜ በባዕድ ምድር ተወስዶ ተማርኮ ባለበት ምድር እግዚአብሔር ዳኛዬ ነው ይላል ማለት ነው። ይፈርድልኛል ይላል ማለት ነው። በተማረካችሁበት ሀገር ከዛስ ዳንኤል ስትሉ እግዚአብሔር ዳኛዬ ስትሉ አለ ማለት። ይህን ስም እየሰማ የሰውዬ እግዚአብሔር ሊረሳ አይችልም። ይህን ስም እግዚአብሔር ዳኛዬ፣ ይሄ ሰውዬ ሁሌ እኮ ጠላት ሆኖ ሊኖር ነው በባቢሎን እንትን ውስጥ፣ ዳኛ ያለ አንድ ቀን ፈርዶልን ሊል ነው። ስለዚህ ማን እንበለው አለ? ቤል ንጉሱን ይጠብቃል። ምንም እኮ ቤል የባቢሎናውያን አንዱ አምላክ ነው። ብዙ አማልክቶች አሉ የሚታወቁ፣ ዋናው አንዱ የሚባለው ቤል ነው። ብል ዳን ኤል ማለት ኤል ያህዌ ነው፣ እግዚአብሔር ስም ነው። ከዛስ ብል አስገባበታ። እውነት ነገሩን ብል ነው ነገሩን ስታዩት እንደዛ አድርጎ አስገባበት። ቤል ነው። በእርግጠኛ ብልጣሶር ስለሚለው አማርኛው ነው እንጂ original ትርጉሙን ራሱን የአምላኩ ስም ነው ያለው፣ ሙሉ እንትን እንትና ተብሎ የተጻፈው የአምላኩን ስም ሰጠው። እናንተ ወለጠፈበት አምጥቶ እናትና አባቱ ያልሰጡትን በኪዳን ቤተሰብ እንትኖች እስራኤላኖች ያኔ ስም ሲያወጡ ዝም ብለው አይደለም የሚያወጡት። ስም ጋር ሁሉ ነገር የነበረበት ጊዜ ስሙን አወጣ። ከዛ ጀምሮ አናንያ ማለት እግዚአብሔር ሩሩ ነው ማለት ነው። ሲድራቅ አሉ አኩ የባቢሎን የጨረቃ አምላክ ይባላል በባቢሎን አኩ የሚባል። ምን አሉት? እግዚአብሔር ሩሩ ነው የሚባለውን አኩ ምንድነው ህግጋትን ይሰጣል ነው ምናምን የሚል ስም ሰጡት ማለት ነው። የአኩ ትእዛዝ የሚል ስም ሰጡት ካልተሳሳትኩኝ። ያ የአኩ ትእዛዝ ዝም ብዬ እንትኗን ስላልገባሽ ነው የሚል ሰጡት። የእሱ ምን ትእዛዝ የሚል ስም ሰጡት። ሚሳኤል ማን እንደ እግዚአብሔር ማለት ነው። አቤት ደስ አይል? ማን እንደሱ ተማርከንስ ማን እንደሱ መባል እንዲቀር ሚሻኩ ነው እውነተኛውን ቃል ነው ያመጣሁላችሁ። እዛ ሚሳቅ የሚለው ማን እንደ አኩ። አያችሁ ምን አይነት ተንኮል እንደሆነ። ማን እንደማ ነበር? እንደ እግዚአብሔር። ማን እንደማሉት? ማን እንደ አኩ። በጣም systematically ስም ሰጧቸው። አዛሪያ ማለት እግዚአብሔር ረዳቴ ነው ወይ እርዳታዬ ነው ማለት ነው። አዛሪያን አብድናጎ አሉት። አብዱናጎ አይደለም፣ በእርግጥ እውነተኛው አብዱናቦ ነው። ነቦ ማለት ዋና የባቢሎን አምላክ ነቦ ነው የሚባለው። እሱን ስም አመጡትና ለጠፉለት፣ የነቦ ባሪያ ብለዋል። አሁን ይህን ሰውዬ ከዚህ በኋላ ምን ታደርጉታላችሁ? መቅደሱን አፈረሳችሁ፣ ሞራሉን መታችሁት፣ ሃይማኖቱን መታችሁት፣ መጽሐፎቹን ቀዳደዳችሁበት፣ ከተማይቱ እናት አባቶቹን ገደላችሁበት፣ ምድሩ ላይ አግዛችሁ ወሰዳችሁት፣ 3 ዓመት ሙሉ አስቀመጣችሁት፣ ስሙን ቀማችሁት። ምን ሊሆን ይችላል? ከዚህ ማለፍ ይቻላል? Spiritual ጦርነት ከዚህ በላይ ማለፍ ይቻላል? እኛ ቢሆን እናልፋለን። ከዚህ በላይ መንፈሳዊ ጦርነት አለ ወገኖች? ወይ ዝም ብሎ እኮ አይደለም የተጋዙ፣ ተጋዙ አይደለም እኮ፣ መንፈሳዊ ጦርነት ውስጥ ነው ያሉ ሰዎቹ። ስማቸውን ቀሟቸው። 3 ደቂቃ እችን እንትን ልበል። Exactly አሁን on time ነኝ። 3 ደቂቃ ብቻ። ጌታ ይባርካችሁ። የስም ለውጥ ላይ አንድ ነገር ብያችሁ እናብቃ። ለምን የስም ለውጥ ላይ አተኮሩ? ስም ለእስራኤል ዋና ነገር ነበር። አለቀ በቃ። ስምን ከቀማው አንድ ሰው ሁሉ ነገሩ እንደተቀማ፣ ታሪኩ ያለው፣ እናቶቹ ያሉት፣ አባቶቹ ያሉት፣ መጽሐፉ ያለው፣ አምላኩ ያለው ስሙ ላይ ነው። ልክ ስሙን ስታወጣ ሁሉን አውጥተህበታል። ስለዚህ እንደዛ እንደሚሆን ስለሚያውቁ፣ እነኛ culture ኡን ስለሚያውቁ ይሄን አደረጉ ማለት ነው። ለምንድን ነው ግን ስማቸው መለወጥ የፈለጉት የምትለውን ብቻ ሁለት ሶስት ሀሳቦችን ልስጣችሁና ላብቃ። አንደኛ እነሱን ባቢሎናዊ ማድረግ ነው። የመጀመሪያ ባሊ ነው፣ culture ኣቸውን መለወጥ ነው የፈለጉት። በአዲስ ስም፣ በአዲስ value፣ በአዲስ ባህል፣ በአዲስ ወግ እነሱ ለመሙላት ነው የፈለጉት። አለቀ። እኔ ዳንኤል መጽሐፍ እያጠናሁ አየሁት። ታውቃላችሁ፣ በቃ I see the spirit። በእውነት ይሄ መንፈስ እኮ የሚታይ ነው እኮ ታውቃላችሁ። መንፈስ እኮ ዥው የሚል የሆነ እኮ ነጠላ የለበሰ አይደለም። መንፈስ እኮ system ውስጥ ታዩታላችሁ። የሆነ system ውስጥ እኮ spirit ን sense it ምን እየሰራ እንደሆነ ታዩታላችሁ። ይሄ ራቁት የሚያስቀር spirit በሙሉ ነገር ይሞላቸው፣ ሌላ ነገር ሰጥቶ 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 ሰጥቶ፣ ስልጣን ሰጥቷል፣ ስራ ሰጥቷቸዋል፣ ምን ሰጥቷቸዋል፣ ስም ሰጥቷቸዋል፣ ምን ሰጥቷቸዋል። አምላክን ግን ሊያወጣ አያችሁ፣ ምን ትርፍ አለው? ሁሉን ሰጥቶን ቢቀር ጌታ ቢወጣ። Babylonized ማድረግ ነው። ሌላ ደግሞ ስልጣንን ለማመልከት ነው። Symbol of authority። በዚያን ጊዜ የማረካችሁትን ሰው ስም መቀየር ማለት በአንተ ላይ ሙሉ አለቃ ነኝ ማለት ነው። ምሳሌ ልስጣችሁ። ሁለተኛ ነገሥት 23:34 ላይ የግብፁ ንጉስ ኒካኡ የተባለው ንጉስ፣ ባለፈው ኢዮስያስን የገደለ ያልነው ኒካኡ፣ ኢዮአቄም የተባለውን ሰው ነው ኤልያቄም። ይኸውላችሁ እዚህ ጋር ማን ነው? ኢዮአቄም አይደል ያልነው ዳንኤል 1 ላይ? ኢዮአቄምና ኤልያቄም ብሎ የቀየረው እሱ ነው። ስም ቀይሮለታል መጥቶ የተባለው ብሎ ተጽፏል መጽሐፉ ላይ። ለምንድን ነው መጣና ስም ቀይሮለት ሄደ? ከዙፋን እኮ አላወረደውም እናንተ፣ መጥቶ ስም ቀይሮለት ሄደ። ምን ማለቱ ነው? ስምህን ከቀየረ ስም ያወጣ ማን? እናትና አባት መጥቶ የስምህን ያህል ከቀየረልህ ምንህንም መጥቶ መቀየር ይችላል። የሰው አለቀ በቃ። ይሄ ነው እንትኑ concept ኡ፣ ሞራሉን የተጫወተበት። በቃ ኒካው ያወጣለት ስም ይባላል። ሰውዬው እኮ ንጉስ ነው ሀገሩ ላይ። ምን ይላል ግን? ምድረ እስራኤል፣ ምድረ ይሁዳ ኒካው የሰጠው ስም ነው እያሉ ይኖራሉ። አስቡት እስቲ። አንዳንድ ሰዎች ጠንቋይ ያወጣለት ስም እየተባሉ በጣም እንትን አለ እኮ እዚህ ውስጥ። አመጡና ስም ቀየሩላቸው። ምን ማለት ነው? በእናንተ ላይ ሙሉ ስልጣን አለን ማለት ነው። ስምህን እንኳን የመቀየር ስልጣን ካለኝ አለኝ ከዚህ በኋላ እያሏቸው ነው። ከባድ እንትን ነው፣ ተጽዕኖ ነው ውስጣቸው እየከተቱ ያሉት። እግዚአብሔርም እንደዚህ አድርጓል። እሱም ብቻ ሳይሆን ደግሞ በ culture ኡ የምታዩት በባቢሎናውያን፣ እነዚህ በከለዳውያን፣ በዚህ በ Middle East ም culture ስምን መስጠት በአንተ ላይ አለቃ ነኝ፣ ሙሉ ስልጣን አለኝ ማለት ነው። ለምሳሌ ያዕቆብን አይታችሁታል። ያዕቆብ ብዙ ዓመት የፈለገውን ኑሮ ኖረና አንድ ቀን እግዚአብሔር ያዘው። ስምህ ማን ነው አለው። ያዕቆብ ነኝ አለ። ከዛስ ምን አለ? ባርከኝ በቃ አሁን ተሸነፍኩ ሲል ምን አለው? አንተ እስራኤል። እስከዛ ድረስ ለምን ስሙን አልቀየረለትም? አልፋላ ሰውየው አልተገዛማ፣ submit አላረገማ። ስለዚህ ስሙን ያዕቆብ ሲለው ምን እያለው ነው? አንተ ላይ ሙሉ ስልጣን አለኝ ነው እያለ እግዚአብሔር። እነ ጴጥሮስን ያስተምራቸው ጌታ ኢየሱስ ማለት አንተ እንትና የተባለው እንትና እንትና የተባለው ስም ይሰጣቸው። ይሄ symbol of submission፣ ስም ላወጣልን submit እናደርጋለን ማለት ነው። ስም ያወጣላቸው በእናንተ ላይ authority አለኝ ማለት ነው። ሶስተኛ እቺን ብቻ ብዬ ላበቃ ነው። ጌታ ይባርካችሁ። ስነ ልቦና ተጽዕኖ ነው። ሌላ psychological የሆነ ተጽዕኖ ነው ውስጣቸው ለመክተት የፈለጉት፣ የቀድሞውን ነገር ከነሱ ለማውጣት አይደል? ስማችሁ መጥቶ አንድ ሰውዬ ቅይር አድርጎት ማድረጉ ራሱ በጣም psychological ሆነ ብለው ነው። ሃይማኖታዊ ጠቀሜታም አለው። በሙሉ ቅድም እንዳሳያችሁ ያወጡላቸው ስም በሙሉ የነቦ፣ የእንትና፣ የአኩ፣ የምናምን ስም አለው። ስለዚህ ሰዎቹን የማጥመቅ ነው ባጭሩ፣ ደህንነት ትምህርት አስተምሮ ማጥመቅ ነው ብለን መውሰድ እንችላለን። እንትን የሌለው እንጂ። የሚቀጥለው ሳምንት ቋንቋ ሲያስተምሯቸው ደግሞ እንመለከታለን።
ከእሱ ጋር ተያይዞ ደግሞ እንዴት ደግሞ ለምንድን ነው ደግሞ ቋንቋ፣ ሌሎች ሌሎችም ሀሳቦች አሉ። የአመጋገብ ስርዓት ቋንቋቸውን ቀየሩ። ስማቸው ብቻ አይደለም፣ የአመጋገብ ስርዓቶቻቸውን ቀየሩ። እንዲህ እያደረጉ ነው የሄዱት። ሁሉን ነገር ካደረጉ በኋላ ግን አንድ ቦታ ሲደርሱ እነ ዳንኤል አንረክስም፣ በዚህ አትምጡብን አሉ። የፈለገ ይምጣ አትምጡ ያሏቸው ነገሮች አሉ። ምን ምንድን ናቸው? ለምን እነሱ ላይ አተኮሩ? ምግብ ምን ችግር አለው? ስምህን እስኪለውጡ ዝም ብዬ ምግብ ላይ ምን አከራከሪ ልንል እንችላለን። ሌላ መጠጥ ወይን ተነስቷል፣ እናነሳለን የተወሰነ ሀሳብ። መጠጥ መጠጣት እንችላለን። ምንድን ነው ከባቢሎን spirit ጋር የነበረው እንትን ገባችሁ? ከዛ ተጽዕኖ ጋር ምን አይነት ነገር ነበረው? ምክንያቱም እንዲጠጡ የተፈቀደ መጠጥ ነበር። የንጉሱ መጠጥ የሚለው literal interpretation ኑ ያ ስለሆነ ምንድን ነው አሁን ዝም ብሎ አየር ላይ የምንከራከርባቸው ነገሮች አሉ፣ ግን ማንሳቱ ጥሩ ይመስለኛል። ምንድን ነው at least ምኑ መሰላቸው ይሄን ጠጣ ጠጣ የሚለው ጋር መግባት ሳይሆን spirit ኡን መንፈሱን ግን ማግኘት አለብን። እዛ ጋር እነኚህ ሰዎች no ይሄን መጠጥ ሲሉ ውሃ አይደለም እምቢ ያሉት by the way ለምን የሚለውን ትንሽ እናነሳዋለን። ጌታ ይባርካችሁ። እስቲ ቆመን እንጸልይ እስቲ።